እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እኔ ያልኩ ቁጥሩን ነው መጀመሪያ፣ ከዛ መጽሐፍቶቹ እንመጣለን። የቁጥር ጉዳይ ግን 66ቱ ለመሆኑ ግን አንተ 66ቱ ብቻ ለማለት ግን ማስረጃዎቼ እነዚህ ናቸው፣ መስፈርቶቼ እነዚህ ናቸው ብለህ ከመጽሐፍ ቅዱስ ማሳየት አልቻልክም።
አሁን ትልቁ topic ኣችን ምንድን ነው መሰለህ? የፕሮቴስታንት እምነት ከመጽሐፍ ቅዱሳቸው ጋር አንድ አይደለም ነው። በአሜሪካ ያለችው የ Lutheran Church officially እንደ ቤተ ክርስቲያን ግብረ ሰዶምን ተቀብላለች።
አይደለም አይ ፈይሰል፣ ወደዛ አታዙረው። ይኸውልህ አማርኛው ይኸውልህ አሁን በቀጥታ ነው የጠየቅኩህ እኮ ፈይሰል። አሁን መደጋገም ጥቅም የለውም። ሌባ የሆነ ፕሮቴስታንት፣ የሚሰክር ፕሮቴስታንት፣ ገንዘብ የሚመኝ ፕሮቴስታንት የለም።
እንዳታቋርጠኝ ልናገርና ከዛ ትጨርሳለህ እንደሰማሁህ ማለት ነው። ዘማርያም።
እሺ ከምለው ሀሳብ ከጠየቁ ጠይቀህ በቀጥታ ነው የምትመልሰው። ማብራሪያ ለምትሰጠው ሀሳቡ የለም፣ ቃል በቃል የለም፣ ቃል በቃል የለም።
ማብራሪያ ነው የምሰጠው።
በአንድ ደቂቃ ንገረኝ ሀሳቡን። እሺ።
እሺ፣ መጽሐፍ ቅዱስ ላይ ቀኖና የሚባል ነገር አለ። ቀኖና ማለት መጽሐፍ ቅዱስ የማይቀበላቸው፣ መጽሐፍ ቅዱስ አንድ ላይ ሲሄድ የሚናገራቸው ሀሳብ አለ። መጽሐፍ ቅዱስ ሊናገረው የተገባ ሀሳብ አለ። ያ ሀሳብ ከመጽሐፍ ቅዱስ ጋር compare በማድረግ እዛው መጽሐፍ ቅዱስን በማጥናት የሚመጣ ነገር ነው። የሰማኝ ነው።
ማለት የሚመጣ ነገር ነው ማለት?
81 አህዱ አለ አይደለ?
አዎ።
81 አህዱ ለምሳሌ ሄኖክ መጽሐፍን ስናይ ከሌሎች መጽሐፍቶች ጋር አይመሳሰልም።
ቆይ ቆይ፣ እንደሱ አይደለም የጠየኩህ ጥያቄ።
ምክንያቱም ቆያ ስማኝ ስማኝ አስጨርሰኝ።
ቆይ ቆይ፣ እንደሱ ጥያቄ እንደዛ አይደለም። ቆይ እንደዛ አይደለም የጠየኩህ ጥያቄ፣ አዳምጠኝ።
እንደሱ አይደለም።
እኔ ያልኩ ቁጥሩን ነው መጀመሪያ፣ ከዛ መጽሐፍቶቹ እንመጣለን። የቁጥር ጉዳይ ግን 66ቱ ለመሆኑ ግን አንተ 66ቱ ብቻ ለማለት ግን ማስረጃዎቼ እነዚህ ናቸው፣ መስፈርቶቼ እነዚህ ናቸው ብለህ ከመጽሐፍ ቅዱስ ማሳየት አልቻልክም። ከጥቅስም የለም ከሀሳብም የለም። እሺ ከቀደምት አባቶች ታሳየኛለህ?
እ?
ከቀደምት አባቶች ታሳየኛለህ? 66ቱ መጽሐፍ ቅዱስ ያለ?
እንዴ አንተ የፈለግከው ይሄኛው ቀደምት ምናምን አይደለም። መጽሐፍ ቅዱስ ላይ የተለያዩ ነገሮች አሉ። ለትምህርት ለተግሳጽ የሚጠቅም መሆን አለበት።
የለም እኮ አልከኝ እኮ። አይደለም።
ቴዲ፣ ወንድማችንን እኔ ልቀበልና ምንም ስለ ሀሳቡ concept ኡን አልተረዳህም እና በአጭሩ አይ ምንም አልገባህም ያፌት።
ኧረ ተው።
እሱን ተወው። አሁን ያንተን ተረድቻለሁ ማለቱን ተወው እና አሁን ትልቁ topic ኣችን ምንድን ነው መሰለህ? የፕሮቴስታንት እምነት ከመጽሐፍ ቅዱሳቸው ጋር አንድ አይደለም ነው። መጽሐፍ ቅዱሱ የሚለው ሌላ ነው፣ ፕሮቴስታንቶች የሚያምኑት ሌላ ነው። እና ቴዲ የጠየቀ ለዛ ነው። የአንተ መጽሐፍ ቅዱስ የማያውቀውን ሀሳብ ሰው ሰራሽ ትምህርት አንተ ፕሮቴስታንት ሆንከው ታምናለህ ብሎ ስለሚያምን ነው ጥያቄ ጠየቀ። ወንድማችን ያፌት እኔ አንድ ሀሳብ ብቻ ነሳና ያንን ሀሳብ ትመልስልናለህ ባጭሩ። በቃ ብዙ ቴዲ እንዳነሳው እንደው የሚከብድ ሀሳብ አይደለም። እንደው አጠር መጠን ያለ ግልጽ ሀሳብ ነው። ያንን በመጽሐፍ ቅዱስ ሀሳብ እናንተ ፕሮቴስታንቶች በማስረጃ ለምንድን ነው እኩል የምታወራው ወዳጅ?
ግን ማለት የምመልሰው መስፈርት አለኝ። እሺ ይቅርታ።
አዎ፣ እኩል አታወራ፣ አዳምጠኝ። እናንተ ፕሮቴስታንቶች የምታምኑትን እምነት በመጽሐፍ ቅዱስ የማስረጃነት ትመልስልናለህ። አጭርና ግልጽ። እሺ፣ በአምስቱ ሶሎዎች ታምናለህ? በአምስቱ ሶሎዎች ታምናለህ?
የቶቹ በል።
የምን ማለት አምስቱ ሶሎዎች ብዙ ናቸው እንዴ? ከአምስት ይበልጣሉ?
አይደለም።
የቶቹ ስትለኝ?
በልልኝ ነው ያልኩክ። የአምስቱ ሰዎች
No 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 እኔ አልልልህም። ቆይ ቆይ ተሙዬ ቆይ፣ እኔ አልልልህም። አታውቃቸውም አምስቱ ሶሎዎችን?
አውቃቸዋለሁ።
ካወካቸው በአምስቱ ሶሎዎች ታምናለህ ወይ?
አዎ።
በጣም ጥሩ። አምስቱ ሶሎዎች ምን ምን ናቸው?
መጽሐፍ ቅዱስ ብቻ፣ ጸጋ ብቻ እና ሌሎቹን ጨርሳለሁ።
እሺ። እሺ።
አውቃቸዋለሁ።
ተው፣ አይ፣ ችግር የለም። እኔ ብዙ አላፋጥጥም። ተዋቸው። እሺ፣ ከአምስቱ ሶሎዎች ውስጥ አንዱ by the way እነዚህ ሰው ሰራሽ ትምህርቶች ናቸው። ከነዛ ውስጥ አንዱ እምነት ብቻ ነው። እምነት ብቻ፣ ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ያፌት?
አዎ።
እሺ፣ ሰዎች በእምነት ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ቴዲ መጽሐፍ ቅዱስ በመውጣት ተባበረን። እቺን ክፍል ብቻ። እሺ፣ ምን ላይ ያወጣል?
በእምነት ብቻ።
አዎ፣ በእምነት ብቻ፣ በእምነት ብቻ የዘላለም ሕይወት እንደሚገኝ ማስረጃ ከመጽሐፍ ቅዱስ ላይ።
እሺ፣ ብዙ አሉ እኮ።
በቃ አንዱን፣ ከብዙዎቹ አንዱ።
እሺ፣ 3:16 ሁላችንም የምናውቀው ዮሐንስ ወንጌል።
የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ፣ እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ይሄ በእምነት ብቻ የዘላለም ሕይወት ይገኛል አይልም። ይልቁኑ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ስለመውደዱ ግን ይናገራል ይሄ ክፍል።
እሺ፣ ግን በእምነት እንደሚድን ሰው
በእምነት ብቻ፣ የኔ ጥያቄ በእምነት ብቻ ብቻ ከየት ሊያመጣ ነው?
እሺ፣ ሌላ ጥቅስ ልንገርካ።
እሺ፣ አምጣ።
እሺ።
ምን ላይ ይምጣ?
ገላትያ።
ገላትያ ስንት?
ገላትያ 2።
2 ቁጥር ስንት?
21።
21። እሺ፣ ቁጥር 21 ላይ ምን ይለናል? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል።
አዎ። ስለዚህ
በእምነት ብቻ የዘላለም ሕይወት ይገኛል የሚል ሀሳብ የለውም እዚህ ጋር። ይሄ ጽድቅ በሕግ በኩል ከሆነ ክርስቶስ ሞቱ እኮ ከንቱ ነው እንደዛማ ካላችሁ የሚል ሀሳብ ነው እንጂ ያለው ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚል ሀሳብ የለውም። ተወዳጅ ወንድማችን፣ የኔ ጥያቄ በእምነት ብቻ የዘላለም ሕይወት እንደሚገኝ የሚናገር የመጽሐፍ ቅዱስ ማስረጃ
ከእሱም ከፍ ብለህ 16 ቁጥር 16 ላይ ማንበብ ትችላለህ።
እሺ፣ በእምነት ብቻ please አታልፋን። እሺ፣ በእምነት ብቻ ነው የጠየኩ። ቁጥር 16 16 እናነባለን። እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን
እንትኑን አንብበው በዛው ከ15 በላይ ያለው ርዕሱንም አንብበህ በዛው ጀምረው። ከ15 ጀምረው።
ቁጥር 16 እና ከ15 ልጀምርልህ።
ከ15 ጀምረው ከ15 በላይ ያለውን ርዕሱንም በዛው አንብበው።
No, ክፍሉን አነበዋለሁ እኔ፣ ዝም ብለህ አዳምጥ አንተ። ቁጥር 15 ላይ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። በምን ስራ? በሕግ ስራ። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። Okay፣ ይህም ክፍል ምንም ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚል ሀሳብ የለውም።
እሺ፣ በእምነት ብቻ ካልተጸደቀ በምንድን ነው የሚጸደቀው?
በእምነት ብቻ የሚል የመጽሐፍ ቅዱስ ማስረጃ ስጠናል እንጂ በእምነት ብቻ ካልሆነ እንዲህ የሚል ሀሳብ አለ አላልንህም። እኛ እኮ በእምነት ብቻ የሚል ማስረጃ ካለ ከመጽሐፍ ቅዱስ ላይ፣ ተወዳጅ ወንድማችን ጨርሰሃል? ማስረጃ እንቀጥል።
ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀናል።
ቆይ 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 ቆይ፣ አንድ ጊዜ። የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ ያለውን አንተ ደግሞ አሁን እኔ የሚሰጠን ሁለት ጥቅሶች ደግሞ አንተ ታነባለህ።
ይሄንን ላብራራ።
No፣ አታብራራው፣ አታብራራው። አንተም አልተረዳኸውም። አንድ ጊዜ ሰዓት ለማሳጠር ቶሎ ቶሎ መለብህ፣ እሺ፣ ለሌላ ነገር እንዳይመስል ሰዓት ቶሎ ቶሎ ለማሳጠር guest ላይ ብዙ ሰዎች ስላሉ ለእነሱ እድል ለመስጠት ነው። የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ please እንደማመጥ አንድ ጊዜ። እሰጥሃለሁ። እንደማመጥ አንድ ጊዜ እሺ።
ለምን አታዳምጡኝ?
የያዕቆብ መልእክት ምዕራፍ 2።
አዳምጡኛ።
እናዳመጣለን። አንድ ጊዜ ጠብቀን።
ቅድሚያ ነው እያወራ ያለሁት።
ቆይ please እባክህን ወንድማችን አዳምጠን። እሺ፣ ቁጥር 20 ላይ የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ ያለውን ሀሳብ ታነብልናለህ። ስለ ሕግ ስራ አይደለም እኛ እያወራን ያለ ነው። አሁን የሕግ ስራ ሌላ ጉዳይ ነው። እኛ አሁን እያወራን ያለ ነው ፕሮቴስታንት እህቶች ወንድሞች የሚያምኑ ሰው ሰራሽ ትምህርት አለ። እንደ በሶ ብላ እንደ ሽሮ ቤት ውስጥ የተቀመመ ማለት ነው። ዝም ብሎ የተፈበረከ ሰው ሰራሽ ትምህርት አለ። ያም ደግሞ ምንድን ነው? እነዚህ አምስቱ ሶሎች ከእነዚህ ውስጥ አንዱ ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚል መጽሐፍ ቅዱስ ያልሆነ ትምህርት እና ፕሮቴስታንቶችንና መጽሐፍ ቅዱስ የሚለውን ተወዳጆች አነጻጽሩ። እሺ፣ ቁጥር 20 ላይ ምን ይላል? ያፌት አንብበልን እስኪ ቁጥር 20።
አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ብታውቅ ትወዳለህን? አለ።
እሺ፣ እምነት ከስራ ተለይቶ የሞተ ነው ወይንስ አይደለም?
Already ስታምን ጸጋው አለ። ጸጋ ብቻ የሚል አለ።
እምነት የጠየኩ ጥያቄ ያፌት፣ እምነት ከስራ ተለይቶ የሞተ ነው ወይንስ አይደለም?
የሞተ ነው እንደሚለው ቃሉ።
በጣም ጥሩ። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል?
አያገኝም።
Thank you። ስለዚህ ማመኑ ብቻ የዘላለም ሕይወት ያሰጠዋል?
ሲያምን ሰው ይለወጣል።
ማመኑ ብቻ የዘላለም ሕይወት ያሰጠዋል ወይ? የኔ ጥያቄ ያፌት።
አዎ።
ምን ሆነ ነው brother? ሁለት እግር አለኝ ተብሎ ለዛፍ አይወጣም። አሁን ምን አልከኝ? አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶም ከሆነ የዘላለም ሕይወት ያገኛል?
አዎ። አይ፣ አያገኝም፣ አያገኝም።
ስለዚህ ማመኑ ብቻ የዘላለም ሕይወት ያሰጠዋል ማለት ነው ለዛ ሰው አይደለም። ግብረ ሰዶም ከሆነ ከንቱ ነው አይደለ? እንዴ ያፌት?
አዎ። አንድ ደግሞ ልናገር እድል ስጠኛ።
በቃ እናመሰግናለን። ምን አሁንም ተመልሰ የቅድሙን ሀሳብ ልዚህ ይዞ ነው ወይስ ይሄን ልታጸና ነው?
አይደለም፣ እዚሁ ላይ እነግርሃለሁ።
ቀጥል። እሺ ተወዳጅ ወንድማችን።
አምስቱ ሶላዎች ላይ ጸጋ ብቻ ምን ይባላል?
ምን አልከን?
ጸጋ ብቻ።
እሺ።
ጸጋ ብቻ ማለት የእግዚአብሔር ጸጋ እኛን
No፣ ስለ ጸጋ ብቻ አታውራ። ቆይ፣ ስለ እምነት ብቻ ነው ያወራ ነው። ምን ልትል ፈልገህ ነው አሁን ጣልቃ የገባኸው? አሁን እዚህ ጋር ጨርሰን በአራት ነጥብ ምን ልትለን ምን ልታስተካክል ፈልገህ ነው ጣልቃ የገባኸው?
ሰው በእምነት ሲድን የሚለወጠው መለወጥ አለ። አዲስ ሰው ወደ መሆን ያድጋል። አዲሱ ሰው ተብሎ እንደተጠራው ማለት ነው መጽሐፍ ቅዱስ ላይ። በማመኑ ዜግነት ይቀይራል፣ ማንነቱን ይቀይራል እንጂ ግብረ ሰዶም አይሆንም። ይህ ምክንያቱም በእርሱ ውስጥ የሚኖር የእግዚአብሔር መንፈስ አለ።
No, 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 አለ። በአሜሪካ ያለችው የ Lutheran church officially እንደ ቤተ ክርስቲያን ግብረ ሰዶምን ተቀብላለች። እዛ ውስጥ ያሉ priest ኦች የግብረ ሰዶምን scarf ያደርጋሉ። የ LGBTQ scarf ማለት ነው። የ LGBTQ አርማ ያደርጋሉ። ወንድ ከወንድ ያጋባሉ፣ ሴት ከሴት ያጋባሉ። ኢትዮጵያ ውስጥ ያለችው Lutheran church አይደለም ያልኩ፣ በአሜሪካ ያለችው Lutheran church ሰው ፕሮቴስታንቶች ናቸው፣ ሉተራውያን ናቸው። Biggest body in United States of America ተብሎ ወጥቷል። እንደውም በደንብ አለ መረጃውም፣ search ብታደርግ ታገኘዋለህ። ሰው ግብረ ሰዶም ሆነዋል። ተወዳጅ ወንድማችን፣ እነዚህ ሰዎች አንተ ያዝከው መጽሐፍ ቅዱስ ይዘውታል። እነዚህ ሰዎች አንተ ሰብኳሉ የምትለውን ኢየሱስ ክርስቶስን እንሰብካለን ብለዋል። ነገር ግን already ግብረ ሰዶምን ተቀብለዋል። Church ውስጥ መጽሐፍ ቅዱስ ላይ እጅ ከእጅ አጫጭ ነው። ወንድ ከወንድ ያጋባሉ፣ ሴት ከሴት ያጋባሉ። እነዚህ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ ነው የእኔ ጥያቄ። ያፌት ለምን ወጣ? ተወዳጅ ወንድማችን ለምን ትወጣለህ? Okay እሺ። ለማንኛውም ጥሩ ጥሩ የሆነች ነገር እንዳገኘ ተስፋ አደርጋለሁ። ያፌት እናመሰግናለን። ቴዲ ይቅርታ ቶሎ እንደዚህ አድርጌ ልጨርስ ብዬ ነው።
እሺ።
ዳኒ፣ ዳኒ፣ እሺ፣ ፈይሳ፣ ፈይሳ የ mic ምልክቷን ክፈታት። የ mic ምልክቷን ክፈታት። ታች የ mic ምልክት አለች። ፈይሳ ሰላም ነው?
እንዴት ነህ? ይሰማል?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከፕሮቴስታንት።
ከየትኛው denomination?
ከመሰረተ ክርስቶስ ነው ቤተክርስቲያኔ። ግን ያው ፕሮቴስታንት የሚለውን ያዝ።
Already ያው እሱማ ፕሮቴስታንት ብለን ያስገባን፣ ግን denomination ን ነው የጠየቅኩት። ከዛ በመቀጠል okay፣ እሺ ቴዲ ቀጥሉ በቃ ከፈይሳ ጋር።
እሺ ፈይሳ እንዴት ነህ? ደህና ነህ?
ጌታ ይመስገን አለሁ።
እግዚአብሔር ይመስገን አለን። መጽሐፍ ቅዱስ ብቻ ይላል።
መጽሐፍ ቅዱስ
መጽሐፍ ቅዱስ ብቻ ይላል።
አይልም።
ስለዚህ አንተ መጽሐፍ ቅዱስ ብቻ የሚለውን ሀሳብ አስተምሮ ትቀበለዋለህ?
አሁን እኔ አልተከታተልኩም የነበረውን
አይ ባትከታተለው ማንኛውም አይ ውይይቱን መከታተል አያስፈልግም።
ውይይት አሁን
በራስ በምታምነው ቤተ እምነት ውስጥ መጽሐፍ ቅዱስ ብቻ
አዎ ከእግዚአብሔር ቃል ውጪ አዎ እኔ ከእግዚአብሔር ቃል ውጪ የሆነ የሰው ሊሆን የሚችለው ወይ የሰው ሀሳብ ነው ወይ የሰይጣን ሀሳብ ነው ወይ ደግሞ የዓለም ሀሳብ ነው ሊሆን የሚችለው።
ጥያቄ ገብተዋል።
ከእግዚአብሔር ቃል ውጪ
አምስቱ ሶላዎች ምንድን ናቸው? ታውቃቸዋለህ? መጀመሪያ ማርቲን ሉተር ያነሳቸው አምስቱ ሶላዎች ምንድን ናቸው?
እምነት ብቻ፣ ጸጋ ብቻ የሚባሉ።
ብዙ እኮ አይደሉም የሚባሉ ብሎ ለማቆም እኮ 20 30 እኮ አይደሉም፣ አምስት ናቸው። አምስቶቹን በቃል መያዝ ምን ይከብዳል? እኛ ሰባቱ ምስጢራተ ቤተክርስቲያን፣ አምስቱ አዕማደ ምስጢራት ሁሉ
ንገረኝ፣ ንገረኝ።
አይ ለምን እነግርሃለሁ።
ንገረኝ።
አንተ አይደል እንዴ? አንተ እኮ ነህ እኮ ፕሮቴስታንት፣ እኔ አይደለሁም። አንተ ነው መንገር ያለብህ የምታምነው ቤተ እምነት። ቆይ በቅርቡ ነው እንዴ ፕሮቴስታንት የሆንከው?
አይ እኔ ቆይቻለሁ።
ኦርቶዶክስ ነበርክ መጀመሪያ?
አዎ።
እሺ፣ ኦርቶዶክስ እያለ ኦርቶዶክስ ቤተክርስቲያን ትምህርት በደንብ ታውቅ ነበር?
አላውቅም።
ለምን? እድሉን ስላላገኘ?
ማንም አላስተማረኝም።
አሁን እኛ ከየት አመጣ ነው?
እም?
እኛ ከየት አመጣ ነው?
እኔ እንጃ።
እሺ anyhow ለዚህ ነው የጠየቅኩ። እኛም ወጣቶች ነን፣ እኛም ሰንበቴን ያደግነው፣ እኛም ቤተክርስቲያን ያደግነው። ይኸው መጽሐፍ ቅዱስ እኮ አምጡ እያልን እኮ እየጠቀስን አንድ አንድ መልስ እኮ እስካሁን ሳይመለስ ቁጭ ያልነው ከጠዋት ጀምረን እኮ ይሄንን ነው የምናወራው። ስለዚህ ቤተክርስቲያን ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ እንዴት እንደምታውቅ በዚህ አጋጣሚ ታየዋለሽ። Anyhow መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ይላል ይላል።
መጽሐፍ ቅዱስ ምን ሊሆን ይችላል ከእግዚአብሔር ቃል ውጪ ማለት ምን expect ይደረጋል ነው። እኔ መጽሐፍ ቅዱስ ባይልም እኛ መስማት ያለብንን እግዚአብሔርን ብቻ ነው።
ፋይሳ እንትና ማርቲን ሉተር ቆይ ቆይ አዳምጠኝ።
ባይልም እንዴት ለምን ይጠበቃል ነው።
ቆይ ቆይ እንደዛ አሁን በዚህ ያነሳን argument የምንሰራው በማርቲን ሉተር ትምህርት ውስጥ አምስት ሶላዎች አሉ። አንዱ መጽሐፍ ቅዱስ ብቻ ነው የሚለው። መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስ ብቻ ነው የሚለው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ሀሳቡ ራሱ ማይጠቅም ነገር ነው። ግን እናንተ ስለምጠይቁ ነው ጥያቄ የምጠይቃችሁ። አሳዩን ከመጽሐፍ ቅዱስ እንደዚህ የሚል ስለምትሉ ያን ገልብጥ እናንተን ጠይቅና መጽሐፍ ቅዱስ ላይ ራሱ ይሄ መጽሐፍ ቅዱስ ብቻ ይላል።
ባይልም የኔ ያልገባኝ ምን እንደሆነ ታውቃለህ? አሁን confusion የፈጠረብኝን ነገር ልንገርህ።
እሺ።
እኔ አሁን መጽሐፍ ቅዱስ ብቻ ባይልም Bible ውስጥ መጽሐፍ ቅዱስ ብቻ የሚለው ጥቅስ ባይኖርም ያው ይታወቃል የእግዚአብሔር ቃል ብቻ ነው። ያው የእግዚአብሔር ቃል ማለት ከእግዚአብሔር የተሰጠ ቃል ብቻ ነው expect የሚደረገው።
ምን ማለት ለምን እንደዛ?
ያው
ቆይ ቆይ ቆይ፣ አስተምህሮ ይኸውልህ፣ ትምህርት ባይልም expect የሚደረገው የሚገመተው ተብሎ አስተምህሮ አይቆምም። Doctrine የሚያክል ነገር። ምክንያቱም አንድን ሰው አንተ ከመጽሐፍ ቅዱስ ውጭ አትውጣ፣ መጽሐፍ ቅዱስ ብቻ ነው እኔ የማምነው ስትል ይሄው መጽሐፍ ቅዱስ ብቻ ነው። ሌሎች ከመጽሐፍ ቅዱስ ጋር ያልተጋጩ መጽሐፍቶችን ትቀበላለህ? ለምሳሌ አንተ
አልቀበልም።
ከመጽሐፍ ቅዱስ ጋር ሳይጋጭ አትቀበልም አይደል?
አልቀበልም። የሰው ሀሳብ ወይ የሰይጣን ሀሳብ ወይ የዓለም ሀሳብ ነው የሚሆነው።
በደንብ ስማኝ፣ በደንብ ስማኝ።
የእግዚአብሔር ከእግዚአብሔር ከመጽሐፍ ቅዱስ እሺ።
ቆይ፣ የጠየኩ ጥያቄ በደንብ ስማኝ። እኔ የጠየኩ ጥያቄ በደንብ አድርገህ ስማኝ። እኔ እያልኩ ያለሁት ምንድን ነው? በቃል በቃል ከመጽሐፍ ቅዱስ ሀሳብ ጋር የማይጋጩ መጽሐፍቶችን አንተ ትቀበላለህ? አትቀበልም?
አልቀበልም። ለምን እንዳልቀበል ልንገርህ። እኔ የመጽሐፍ ቅዱስ የመጽሐፍ ወንድሜ
መጽሐፍ ቅዱስ እንደዛ አሁን ሀሳብን አለ የምፈልገው። ቆይ ሀሳብን ሳይሆን ፈይሳል፣ ቆይ ቆይ፣ እኔ አሁን የምፈልገው በጥቅስ ስለሆነ ይሄው ከመጽሐፍ ቅዱስ ውጭ የሆነ ከመጽሐፍ ቅዱስ ሀሳብ ጋር ባይጋጭም እንዳልቀበል የሚያደርገኝ ይሄውና አለ ብለህ ጥቅስ አሳየኝ መጀመሪያ።
ጥቅስ እሰጣለሁ። እኔ ግን አሁን ትንሽ 30 ሰከንድ ስጠኝ።
መጀመሪያ ጥቅስ ቆይ፣ መጀመሪያ ጥቅስ አስቀድም። ጥቅስ መጀመሪያ አስቀድም። No, no, no፣ መጀመሪያ ጥቅስ የምታስቀድመው ጥቅስ ታስቀድምና ከዛ ማብራሪያ justification ትቀጥላለህ። መጀመሪያ ግን ጥቅሱን ንገረኝ። ጥቅሱ እዚህ ጋር አለ ሀሳብ የሚደግፍ አሁን ያልከውና አንተ ከመጽሐፍ ቅዱስ ሀሳብ ጋር ባይጋጭም ከመጽሐፍ ቅዱስ ሀሳብ ጋር የተስማማ ቢሆንም ከመጽሐፍ ቅዱስ ውጭ አልቀበልም፣ ይኸውና ጥቅስ ይበል።
ምን የሚል ጥቅስ? አይ እንደዚህ አይነት ጥቅስ ለምን ይጻፋል ነው እኔ አሁን የገረመኝ። እኔ ትንሽ Confusion
አልቀበልም እኮ አልኩ። አልቀበልም እኮ አልኩ እኮ ፈይሳል።
አዎ አልቀበልም አልኩ። ለምን ከእግዚአብሔር ስላልሆነ አልቀበልም አልኩ።
እኮ አልቀበልም አልኩህ። እኔ መች እንደዛ ጠየቅኩ?
እኔ እኮ
እኔ አልጠየቅኩም። እኔ እኮ ፈይሳ፣ እኔ እኮ የጠየቅኩ ጥያቄ ከእግዚአብሔር ያልሆነ መጽሐፍ ለምን አትቀበልም አላልኩም። እንደዛ እኮ አላልኩም። እንደዛ አሁን እኮ ላልኩህ ጥያቄ በቂ ነው መልስህ እኮ። ከእግዚአብሔር ሀሳብ ውጭ የሆነ እኮ አልቀበልም። እኔም አልቀበልም እኮ እሱ ጋር መች ትጣላል?
እያልኩ ያለሁት ግን ከመጽሐፍ ቅዱስ ሀሳብ ጋር line የሚያደርግ፣ አብሮ የሚሄድ፣ ያልተጋጨ መጽሐፍ፣ የመጽሐፍ ቅዱስን ትምህርት የሚያብራራ፣ የሚገልጽ፣ የሚያሳይ መጽሐፍ እንዳትቀበል የሚከለክል ጥቅስ አለ ወይ ነው።
ጥቅስ የለም እያልኩኝ ነው።
ስለዚህ አንተ ለምንድን አልቀበልም?
ግን አልቀበልም አልኩ። ለምን እንደማልቀበል ደግሞ ልንገርህ አልኩ።
ለምን?
የመጽሐፍ ቅዱስ ጸሐፊ መንፈስ ቅዱስ ስለሆነ፣ የመጽሐፍ ቅዱስ ጸሐፊ መንፈስ ቅዱስ ስለሆነ፣ የመጽሐፍ ቅዱስ ባለቤት እግዚአብሔር ስለሆነ ከዚህ ውጭ የሆኑ መጽሐፍቶችን አልቀበልም አልኩት።
መጀመሪያ ጥቅሱን አስቀድም። እሺ።
ለምን? Source ኡ ከእግዚአብሔር ስላልሆነ አልቀበልም አልኩ። ይሄ ሌላ ነገር፣ ሌላ ጥቅስ የሚያስፈልግ አይመስለኝም።
እሺ፣ ይህን ጥቅስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ 16 እና 17፣ የእግዚአብሔር መንፈስ ያለበት መጽሐፍ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል።
አዎ፣ የእግዚአብሔር መንፈስ ያለበት መጽሐፍ።
የሚለው ምንድነው? የእግዚአብሔር መንፈስ ያለበት እኮ ታዲያ የእግዚአብሔር መንፈስ ያለበት መጽሐፍ አለ እንጂ መጽሐፍ ቅዱስ ብቻ አለ?
I think ይሄ መልእክት ሲጻፍም ጢሞቴዎስ አሁን አንዱ የመጽሐፍ ቅዱስ part ነው አይደለ? የአንዱ የመጽሐፍ ቅዱስ አካል ነው። አሁን የብሉይ ኪዳን መጽሐፍቶች አሉ። ከዛ በፊት የተጻፉ ወንጌላት አሉ። Therefore አሁን ጳውሎስ ይህንን ሲል ምን ማለቱ ነው? ማለት የእግዚአብሔር መንፈስ ያለበት መጽሐፍት ሲል ያው እያለ ያለው Holy Bible ማለት ነው፣ መጽሐፍ ቅዱስ ማለት ነው። 60 ያው መጽሐፍ ቅዱስ እያለ ነው።
አይ ለምን የራስን ትርጉም? ቆይ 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 ፈይሰ፣ በግምት አታውራ። በግምት ማውራት ሳይሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አለ እንጂ መጽሐፍ ቅዱስ ብቻ አላለም ማለት ወይ ደግሞ በዚህ የተጻፈውን ብቻ አለም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው ያለ ለትምህርትና ለተግሳጽ በግልጽ ይጠቅማል እያለ ነው። የእግዚአብሔር መንፈስ ያለበት ይሁን እንጂ ያ ማለት እውነተኛ የእግዚአብሔር መስፈርቱ ምንድን ነው? የእግዚአብሔር መንፈስ ያለበት እውነተኛ የእግዚአብሔር ቃል ይሁን እንጂ፣ ከእግዚአብሔር ቃል ጋር የማይጋጭ የእግዚአብሔር መንፈስ ያለበት እውነተኛ ቃል ይሁን እንጂ ለትምህርትና ለተግሳጽ ልብንም ለማቅናት ይጠቅማል እያለ ነው። ይጠቅማል እያለ አንተ ደግሞ አልቀበልም እያልክ ነው።
አዎ።
እንዴት ነው ሀሳቡን አንተ ከእሱ ጋር የምትታረቀው?
ለእኔ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ሲባል ከእግዚአብሔር የሆነ
ሁሉ ነው የሚለው። ሁሉ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው።
ሁሉ።
መስፈርቱ ምንድን ነው? የእግዚአብሔር መንፈስ ይኑርበት ነው። ሁሉም መጽሐፍ አይልም። በደንብ አስተካክለህ ስማ። ሁሉም ዝም ብሎ መጽሐፍ fiction ኑንም ሁሉ አይልም። ግን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው ያለው። ይጠቅማል እያለን ነው። ስለዚህ አንተ ደግሞ አልቀበልም አለ።
ይሄ ለእኔ አሁን ይሄ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚለው ዘፍጥረት እስከ ዮሐንስ ራእይ ያለው
ለእኔ ለምን ትላለህ?
የእግዚአብሔር
አንተ ለምን እንደዛ ትላለህ? ፈይሰል፣ አንተ ለምን ተርጓሚ ትሆናለህ? መጽሐፉ የሚለውን በቁሙ ለምን አልትቀበለውም? አንተ መጽሐፍ ቅዱስ የሚለው ነገር አንተ ለእኔ ብለህ ለገባህ መንገድ ለምን ተረጉማለህ እኮ?
ተቀበልኩ እኮ።
በቁሙ መቀበል ነው። የእግዚአብሔር መንፈስ ካለ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አለ። መጽሐፉ ለምን ይገዛል? ለትምህርትና ለተግሳጽ ልብንም ለማቅናት ይጠቅማል። ስለዚህ ይጠቅማል ካለ ዋናው አንተ የምታመሳክረው የእግዚአብሔር መንፈስ ለመኖሩ እውነተኛ የእግዚአብሔር ቃል ለመሆኑ እንጂ የምታረጋግጠው አይ ትክክለኛ ብትሆንም ከመጽሐፍ ቅዱስ ውጭ አልቀበልም ትላለህ። መቼም መጽሐፍ ቅዱስ እንደዛ አለ?
እኔ ደግሞ አንድ ጥያቄ ልጠይቅህ።
ቆይ መጀመሪያ መልሰው፣ ጥያቄውን ጠይቀኛል።
የእግዚአብሔር
መጀመሪያ መልሱን መልስልኝ። መጀመሪያ ጥያቄውን ጥያቄ መልስልኝ።
እኔ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚለው
አየህ አይደለ? ይኸውልህ ይኸውልህ ይኸውልህ፣ ስለዚህ ይኸውልህ አንተ ይኸውልህ ኦርቶዶክስ እንዴት እንደምጠይቅ በዚህ አጋጣሚ ፌስ እንድትረዳ ነው የምጠይቅ። አየህ ኦርቶዶክስ የሰንበት ተማሪ የሆነ መጽሐፍ ቅዱስ የሚያነብ ሰው አይተሃል እንዴት እንደሚጠይቅህ፣ ምን ያክል መጽሐፍ ቅዱስን ጥንቅቅ አድርጎ እንደሚያነብ ታየዋለህ። የሰንበት ተማሪ ቤተክርስቲያን ያደገ ሰው ኦርቶዶክስ የሆነ ሰው ጥንቅቅ አድርጎ መጽሐፍ ቅዱስ ይማራል፣ ያውቃል። ይህን ለማወቅ ሌላ እምነት ውስጥ መግባት አያስፈልገውም። ይኸው ራሱ እዚህ ቤተክርስቲያኒቷ ጥንቅቅ አድርጋ ስለምታስተምረው ማለት ነው። አንተ ግን መጀመሪያ ኦርቶዶክስ እያለ እድሉ እያለ ማወቅ እየቻለ ማንበብ እየቻልክ መጀመሪያ ይህ መጠየቅ እኮ ትችል ነበር አንተ ማለት ነው፣ ወደዛ ቤተ እምነት ከመሄድ በፊት። ግን አሁን ለጠየቁ ጥያቄ አንተ እኔ የሚመስለኝ እኔ የምንረዳው እያልክ መጽሐፍ ጠቅሶ ወደ ራስህ ትጎትተዋለህ። መጽሐፍ ቅዱሱ ማይለው ለምን ትጎትተዋለህ?
አይ ወደ ራሴ
አንተ ካልጎተትከው
መጽሐፍ ቅዱስ እሺ፣ አንተ ባልከው አንተ ባልከው አንተ ባልከው እንሂድ።
አሁን ጥያቄ ልጠይቅህ መጀመሪያ ቆይ መጀመሪያ መልስልኝ። አይ no፣ እንደዛ አይደለም። እኔ ባልኩት አይደለም፣ እንደዛ አይደለም።
አንተ ባልከው
እኔ ጥቅስ አሳይቼሃለሁ። መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ እንደማይል እንዳውም የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት እንደሚጠቅም አሳይቼሃለሁ። አንተ ግን ይሄው እኔ ደግሞ እንዳልቀበል የሚከለክለኝ ትክክለኛ እንኳን ከእግዚአብሔር ሀሳብ ጋር የሚስማማ እንኳን ቢሆኑ እንዳልቀበል የሚከለክለኝ አለ የምትለው ካለ አሳየኝ። መጀመሪያ አንተ ጥቅስ አሳየኝ። እኔ ጥቅስን ያሳየው አንተም ጥቅስ አሳየኝ መጀመሪያ፣ ከዛ ታብራራለህ።
ቆይ አንዴ ጠብቀኝ።
እሺ።
ዮሐንስ ራእይ ላይ የተጻፈውን ቃል በቃል ቶሎ Bible አምጪ፣ Bible አምጪ፣ ስልኳ ነው። አንዴ ጠብቀኝ። Sorry።
ላንብብልህ፣ ችግር የለም።
ዮሐንስ ራእይ ላይ
ይህንን 22 ላይ ያለውን ነው፣ ቁጥር 18 በዚህ መጽሐፍ የተጻፈው የሚለውን ነው።
እሺ።
እሺ፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት መጽሐፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። እሺ፣ ምን አለኝ?
ይሄ ዮሐንስ ራእይ መጽሐፍ ላይ ነው።
ይህን ልጠቅስ ፈልገህ ነው? ታዲያ ስለመጨመር ነው እንዲያወራ ነው። መጽሐፍ ቅዱስ ጨምሩበትን ያልነው እንደኛ ምን ይጨምርበታል? እግዚአብሔር ቃል ማብራሪያዎች ናቸው እንጂ ገድላት ድርሳናት አይ መጽሐፍ ቅዱስ ናቸው ብለናል እኛ።
አሃ፣ እናንተ አሁን እያላችሁ ያላችሁት እነዛን መጽሐፍቶችን እንደ መጽሐፍ ቅዱስ እንውሰድ ነው።
No፣ አላልንም። እኛ እንደዛ አላልንም። ይሄ ጥቅስ አንተ ለምን ጠቀስከው መጀመሪያ?
እኔ እያልኩኝ ያለሁት ከዘፍጥረት እስከ ዮሐንስ ራእይ ያለው የመጽሐፍ ቅዱስ መጽሐፍቶች ለሰው ልጆች የተሰጡ በቂ መጽሐፍቶች ናቸው። በቂ ብቻ ሳይሆን ከእግዚአብሔር የተሰጡ እነዛ መጽሐፍቶች ናቸው። ከዛ ውጭ ያለው ማብራሪያ ሊሆን ይችላል።
እኮ እንደ ማብራሪያነታቸው እንደ አባልነት ትቀበላቸዋለህ አትቀበላቸውም?
Look፣ መጽሐፍ ቅዱስ ላይ እኮ ብዙ ሰዎች የተለያዩ መጽሐፍቶችን ጽፈዋል።
ጥሩ፣ ወደሚቀጥለው በቃ ተው ተው፣ ቆይ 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 ቆይሳ ወደሚቀጥለው እንሂድ።
በግል በግል
መጽሐፍ ቅዱስ እምነት ብቻ ይላል።
እሺ። እምነት በጸጋ
እምነት ብቻ ያድናል ይላል። እምነት ብቻ ያድናል ይላል። የቱ ጋር ነው ያለው?
አዎ።
እምነት ብቻ ያድናል የሚል ጥቅስ የምታሳየኝ እሺ፣ የቱ ጋር ነው?
ቆይ እንግዲህ አንዴ ኤፌሶን 2፣ ቆይ አንዴ ይቅርታ ላውጣ። እስከዛ እናንተ የሆነ ነገር ማውራት ትችላላችሁ። Sorry፣ ቺን part ላውራ እንትን ላድርግ።
Mute አድርግ። ጉደታ እንዴት ነህ? ጉደታ mute ን አንሳ እያወራ ከሆነ።
አለሁ አለሁ። እንዴት ነህ?
እንዴት ነህ? ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ከየት ቤተ እምነት ነህ?
ከመሰረተ ክርስቶስ።
መሰረተ ክርስቶስ። እሺ፣ አሁን ያነሳውን ጥያቄ ግልጽ ነው፣ ገብቷል?
አዎ፣ ግን አንተም ትንሽ ምንድን ነው ያው መጽሐፍ ቅዱስ የሚል አለ። መጽሐፍ ቅዱስ ላይ እኮ አንተ መጽሐፍ ቅዱስ ብለህ ትቀበላለህ አይደል? መጽሐፍ ቅዱስን ራሱ ማለት ነው።
ጥያቄው መጀመሪያ ግልጽ ነው። አሁን የምናነሳው ወሬ ከዛ በንግግር እናመጣዋለን፣ ችግር የለውም። ማስረጃ ብቻ ነው የምፈልገው።
Okay፣ የእሱን ጥያቄ እንድመልስ ነው ወይስ ራሴን ችዬ ነው?
ፕሮቴስታንት and መጽሐፍ ቅዱስ ነው። አይ ሌላ አይ ራስን ችለህ ጠይቀሃለሁ።
እሺ።
እሺ፣ አምስቱን ሶላዎች ትቀበላቸዋለህ?
ስለዚህ ሁሉም አልተጻፈም፣ ግን ያው አስተምሮ ነው ለማለት ፈልጌ ነው። ይቅርታ።
ጥሩ እኮ ታመጣዋለህ። እሺ፣ አምስቱን ሶላዎች ታውቃቸዋለህ? ጉደታ mute ላይ ነህ እያወራ ከሆነ።
አውቃቸዋለሁ አውቃቸዋለሁ።
እሺ፣ አምስቱን ሶላዎች ትነግረኛለህ?
እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ። ስንት ሆነ?
አራት።
አራት። ክርስቶስ ብቻ፣ አምስት።
በጣም መልካም ጥሩ። አምስቱን ሶላዎች ትቀበላቸዋለህ?
አዎ፣ የእኛ እምነት እኮ እሱ ነው። በቃ መጽሐፍ ቅዱስ ውስጥ አለ ይሄ ሁሉ ስላለ ይሄ ነው።
በጣም ጥሩ ጥሩ። መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስ ላይ ቃል በቃል አለ?
ነገርኩ እኮ፣ መጽሐፍ ቅዱስ ብቻ የሚለው አይደለም። መጽሐፍ ቅዱስ የሚል ራሱ ከመጽሐፍ ቅዱስ አታመጣም።
ጉዳይ ትመጣለሁ፣ እኔ ትመጣለሁ። ቃል በቃል የለም።
አስተምሮ ነው።
ከዛ እጠይቅሃለሁ። ሀሳቡ አለ።
ሀሳቡ አለ። አዎ፣ ሀሳቡ አለ።
ሀሳቡ የቱ ጋር ነው? መጽሐፍ ቅዱስ ብቻ የሚል ሀሳብ ያለው ጥቅስ ንገረኝ መጀመሪያ።
No፣ ጥቅስ የለም። አይ፣ እንደዛ አይደለም ዘማሪያ። እኔ እያልኩ ያለሁት ልጁ በተወሰነ
ይኸውልህ ጉደታ ቆይ ቆይ ቆይ፣ እንደዛ አይደለም። ቆይ፣ እንደዛ ለምንሄደው ጉደታ ስናወራ ይኸውልህ አይደለም።
እንደዚህ አይኖርማ። አስተምሮ እኮ ነው ይሄ።
ለምሳሌ ይኸውልህ፣ ቆይ ልንገርህ።
Doctrine ነው።
ለምሳሌ በስላሴ ታምናለህ? በስላሴ ታምናለህ አይደል?
ስላሴ ግን ቃል በቃል የለም።
የለም። በጣም ጥሩ። ግን ምን ትለኛለህ ስጠይቀኝ፣ እሺ ዘማርያም ቃል በቃል የለም ሀሳቡ ግን አለ ስትለኝ፣ አዎ አለ እልሃለሁ። ይኸው የቱ ጋር ነው ያለው? በአብ በወልድ በመንፈስ ቅዱስ ስም ይኸው ተጠቅሷል። በዛ ላይ ክርስቶስ ሲጠመቅ የምወደው ልጅ ብሏል። ወልድ እየተጠመቀ ነው፣ መንፈስ ቅዱስ በርግብ አምሳል ወረደ። ይኸው ሶስቱን አካላት የሚያሳይ ብዬ አብራራልሃለሁ። አይተሃል። ቃል በቃል ስላሴ የሚለውን ቃል ከ66ቱ አላሳይህም፣ ግን የስላሴ የሚለውን አስተምሮ እንዳለበት ግን አሳየሁ ማለት ነው። ሀሳቡን ከሌለ፣ ቃል በቃል ከሌለ ግን አይ የለም፣ ሀሳቡም የለም ጥቅሱም የለም ግን ተቀበል አትለኝም። የጠየኩህ ጥያቄ እኮ ይሄንን ነው። ቃል በቃል አለ ወይ አልኩ፣ የለም አልከኝ። ከሌለ እሺ ቢያንስ ሀሳቡ አለ፣ መጽሐፍ ቅዱስ ብቻ የሚል ሀሳቡ አለ።
Thank you. Thank you። አይ ቆይ፣ በቀላሉ ምንድን ነው፣ ከመጽሐፍ ቅዱስ ውጭ፣ ከ Holy Bible ውጭ inspired የሆነ በመንፈስ ቅዱስ ምሪት የተጻፈ ሌላ መጽሐፍ የለም። Okay፣ ይሄ ነው ዋና መጽሐፍ ቅዱስ ብቻ።
የጠየኩህ ጥያቄ እንደዛ አይደለም። እንግዲህ ጉደታ ጉደታ እንደዛ አልጠየኩም።
ሁለተኛ ደግሞ
ቆይ ቆይ፣ እንደዛ አልጠየኩም ያልተባለውን አትበላ።
ባስጨርሰኝ ጥሩ ነው።
ልክ አይደለማ። ያላልኩትን አትበላ። መጀመሪያ የምናውቀውን ነገር ደግማ አትጠይቅ። የምታወቀው ነገር ምንድን ነው? ከመጽሐፍ ቅዱስ ውጪ መጽሐፍ ቅዱስን የሚያክል ሌላ መጽሐፍ አለ አልተባባልንም። ጥያቄያችን እኮ አይደለም። ያልሆነ ነገር ለምን ታነሳዋለህ? የጠየቅኩ ጥያቄ መጽሐፍ ቅዱስ እራሱ ስናነበው መጽሐፍ ቅዱስ ብቻ ይላል ያልኩ። ጥቅሱ አለ የለም፣ ሀሳቡ አለ ስል የለም እያልከኝ ነው።
ጥያቄ እኮ አይ ችግር የለውም። ቆይ ትንሽ ብታስጨርሰኝ አንድ ደቂቃ ብቻ ወይ ግማሽ ደቂቃ ሀሳቤን ብትሰማኝ ጥሩ ነው።
መጀመሪያ እኔ እኮ አስጨርሳለሁ። ጉደታ ሀሳብን እሰማለሁ።
የለም ብዬሃለሁ፣ ግን መጽሐፍ ቅዱስ ብቻ ሲባል no፣ ጥያቄ ትክክል አይደለማ።
በጣም ጥሩ። ሀሳቡን ከሌለ ቆይ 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 Oh no, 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 no፣ አይደለም።
መጽሐፍ ቅዱስ ሲባል አንተ የምትለው አይደለም። የእኛ እምነት መጽሐፍ ቅዱስ ስንል እንደዛ አይደለም።
አይደለማ። ጥሩ ካልሆነ ይኸውልህ፣ ካልሆነ እኔ መጽሐፍ ቅዱስን ጥሩ።
ተሳስተሃል ነው እያልኩ ያለሁት።
ስለዚህ እንደዚህ ለማለት አንተ እኔ ደግሞ ተሳስተሃል እያልኩ ነው። ለምን sola scripture ሲል መጽሐፍ ቅዱስ ብቻ ብሎ ሲናገር መጽሐፍ ቅዱስ ብቻ የሚለው ጥቅሱም የለም ሀሳቡም የለም፣ ግን ተቀበለው እያልከኝ ነው አንተ። ሀሳቡ እንኳን በመጽሐፍ ቅዱስ ጥቅስ ልታሳየኝ አልቻልክም፣ ግን ከመጽሐፍ ቅዱስ እንዳትወጣ ትለኛለህ። ይሄው መጽሐፍ ቅዱስ እንዳትወጣ የሚል እኮ ይሄው መጽሐፍ ቅዱስ ብቻ የሚል ጥቅስ አለ ልትለኝ አልቻልክም። እያልኩ ያለው ጥያቄ ከማብራሪያ በፊት መጀመሪያ ገለጻ ከመስጠት በፊት መጽሐፍ ቅዱስ ብቻ የሚል ቃል በቃልም ይሁን even ሀሳቡ ራሱ አለ ወይ ነው። አሁን ቀጥል። ቀጥታ በጠየቁ ጥያቄ መሰረት
Okay እሺ ወንድሜ ዘማርያም፣ እኔ አሁን እያልኩ ያለሁት የአንተ ጥያቄ ነው ስህተት ነው። ምክንያቱም ስህተት የሆነበት እኛ መጽሐፍ ቅዱስ ብቻ ስንል ቃል በቃል መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ውስጥ ነው እያልን አይደለም። መጽሐፍ ቅዱስ ብቻ የሚለው አስተምሮ መጽሐፍ ቅዱስ የሁሉም የበላይ ነው፣ የሁሉም ዳኛ ነው፣ ሁሉም በሱ ነው የሚመራው ነው ባጭሩ።
ጥሩ።
ለድነት የሚሆኑ ነገሮች ሁሉ እዛ ውስጥ አሉ ነው እንጂ ይሄ ነው ሀሳቡ።
ከመጽሐፍ ቅዱስ ጋር የማይጋጩ ጥሩ። ቆይ ቆይ፣ ከመጽሐፍ ቅዱስ ጋር የማይጋጩ ጥሩ ጥሩ።
መጽሐፍ ቅዱስ ብቻ ማለት ይሄ ነው።
ከመጽሐፍ ቅዱስ ውጭ የማይጋጩ፣ ከመጽሐፍ ቅዱስ ውጭ የማይጋጩ፣ ከመጽሐፍ ቅዱስ ሀሳብ ጋር የሚስማሙ የእግዚአብሔር መንፈስ ያለባቸው መጽሐፍ ያስፈልጋሉ ወይስ አያስፈልጉም?
እንደዛ ሲጀመር ከመጽሐፍ ቅዱስ ውጭ የእግዚአብሔር እስትንፋስ ያለባቸው መጽሐፍቶች የለም። እንደዛ ብዬ አላምንም።
የለም።
እኔ ግን የማይጋጩትን እንቀበላለን።
መጽሐፍ ቅዱስ ላሳይ። ቆይ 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 ቆይ፣ አለ አለ፣ እግዚአብሔር መንፈስ ያለበት ከእግዚአብሔር መጽሐፍ ውጭ እና አዎ አለ።
የማይጋጩትን አለ።
ይኸው ላሳይ፣ መጽሐፍ ቅዱስ ላይ ይነግረናል በግልጽ። እሺ፣ እዚሁ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቆይ ልነግርህ ነው።
ይሄማ መጽሐፍ ቅዱስ እኮ ነው። ይሄ እኮ መጽሐፍ ቅዱስ ነው እያነበብክ ያለው።
ቆይ ጉደታ፣ ቆይ አትቸኩላ፣ ዝም ብለህ እንትን አትበላ። ይሄ እኮ በጥቅስ የምናምንበት ቤት ነው። ይሄ እኮ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ አለና የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ሲል መጽሐፍ ቅዱስ ብቻ ማለቱ ነው።
Yeah፣ ይሄ ጢሞቴዎስ ነው አይደለ? ጢሞቴዎስ ላይ በላከው መልእክቱ ነው እንደዛ ያለ።
አዎ። መጽሐፍ ቅዱስ ብቻ ይላል
ሰው ጢሞቴዎስ ብቻ አይደለማ እኮ። እሺ እየተናገርኩ ነው።
እያለ ያለው ምንድን ነው? የሚጠቅመው ማንን ነው ይላል?
እያለ ያለው ሌሎች scriptures፣ holy scriptures ኦች አሉ። ሌሎች ብሉይ ኪዳን መጽሐፍቶች አሉ 39 ሌሎችም አሉ ከዚህ በፊት የተጻፉ።
እነማ? No, no. No. አይልም እንደዛ። መጽሐፍ ቅዱስ ብቻ አይልማ። No, no፣ እንደዛ እንዳንተ የሚሆነው መጽሐፍ ቅዱስ ላይ ያለበው መጽሐፍ ሁሉ
አይ፣ ለምን ወደኋላ ትመለሳለህ? መጽሐፍ ቅዱስ ብቻ የሚለውን እኮ ሀሳቡን ነገርኩ። የእኛ አስተምሮ መጽሐፍ ቅዱስ ብቻ ስንል መጽሐፍ ቅዱስ የሁሉ የበላይ ነው እያልን ነው።
አሁን ያመጣው ጥቅስ ግን ከመጽሐፍ ቅዱስ ከ66ቱ የወጣ ነው እያለ አይደለም። ሌላ መጽሐፍ አለ ከስልሳ ስድስቱ ውጪ ስለ ሌላ እያወራ ነው አንተ እያልክ ያለው።
ምን አለ? አለና ሌላ መጽሐፍ ቅዱስ ብቻ ይሄ መጽሐፍ ቅዱስ ብቻ ነው እያወራ ያለው።
አይ፣ ይሄ ጢሞቴዎስ ብቻ አይደለም መጽሐፍ ቅዱስ፣ ሌሎች አሉ።
ገባኝ። እኔ መች አልኩኝ?
ብሉይ ኪዳን መጽሐፍት።
ኦ፣ እሱንም አለ ግን ብሉይ ኪዳንም ሆነ ሐዲስ ኪዳንም ሆነ እነሱንም ጨምሮ እነሱን ብቻ አይደለም እያለ ያለው ነው እያልኩ ያለሁት። እኔ ጢሞቴዎስ ብቻ ነው አላልኩም።
ያ እሱ እኮ እሱንማ እንቀበላለን እኮ እኛ።
እኔ ጥሩ።
66ቱ ማለት
ስለዚህ ከ66ቱ ውጭ ያሉትን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። መስፈርቱ ምንድን ነው ያለው? 66ቱ ብቻ ነው ያለው ወይስ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው?
No፣ አሁን እኔ አሁን እዚህ ጋር አንተም ያው እርግጠኛ ሆነ አንተም እርግጠኛ ሆነ ከዘፍጥረት እስከ ራእይ 66ቱ ውስጥ ያሉትን ውጭ ሌላ ነው እያለ ነው ካልከኝ እንግዲህ ማስረጃ አምጣ።
ማን ነው ስልሳ ስድስቱ ያለው? ማን ነው ስልሳ ስድስቱ ያለው? 66ቱ ያለው ማን ነው?
እሱ ነው ያ canonized የተደረገው እንግዲህ እስካሁን እስትንፋስ እግዚአብሔር ያለበት ተብሎ Internationally።
ማን ያለው? ማን ነው? ማን ያለው?
ቆይ አንዴ ስማኝ።
ማን ያለው እኮ ማን ያለው?
ትቀበላለህ እኮ አንተ አትቀበልም? እንደ ኦርቶዶክስ ስልሳ ስድስቱን አትቀበልም?
No, no, no፣ አይደለም። እኔ አንተን ነው የምጠይቅህ። እኔ አንተ ተጠያቂ ነህ እኮ አሁን የኔ 80 ነው የምቀበለው እነግርሃለሁ።
Accepted ነው እያልኩ እኮ ነው። ሁሉም ይቀበላል።
ማን ያለው?
ካቶሊክም ኦርቶዶክስም ፕሮቴስታንትም ስልሳ ስድስቱን ይቀበሉና ተጨማሪ ደግሞ አሉ።
ማን ያለው? አንተ ቆይ ቆይ፣ ስልሳ ስድስቱ መጽሐፍ ቅዱስ ተቀበሉ ያለህ ማን ነው?
ለምሳሌ እናንተ አስራ አምስቱ ተጨማሪ አሉ እ?
ማን ነው ተቀበሉ 66ቱ ያለህ አንተን? አንተ ላይ የራስህን ነው የምጠይቅህ። እኔ ጋር ተደግፈ ሳይሆን ራስህን ችለህ ነው የምትመልሰው። ማን ነው 66ቱ ተቀበሉ ያለህ?
ማን ነው ተቀበል? የእግዚአብሔር ቃል ናቸው የሚቀበለው በቤተ ክርስቲያን በኩል።
የቱ ጋር ነው ስልሳ ስድስቱ ተቀበሉ ያለው? ማን ያለው?
ማን ያለው?
66ቱ ላይ ያጸደቀው ማን ነው?
ቤተ ክርስቲያን ነዋ። አባቶች ናቸው ያስቀመጡት Canonized አድርጎ በቀኖና አይ ተው፣ እሱ እኔ እዚህ ውስጥ አልገባም።
የት? የትኞቹ አባቶች? እነማን? እነማን?
ለምን መሰለህ?
እነማን?
እነማን እንዴ የጻፉት ናቸው። እግዚአብሔር የረዳቸው አሉ የጻፉት። ከዛ በኋላ ደግሞ ሌሎች አደራ የተሰጣቸው ደግሞ ያንን
እኮ እነማን ናቸው? ቀኖና ያደረጋቸው ማን ነው? Canonized ያደረጉት አባት ወይም አባቶች እነማን ናቸው?
Okay፣ history ላይ ብዙም ጎበዝ አይደለሁም፣ ግን ያው ይመስለኛል የመጀመሪያ አትናቴዎስ ይመስለኛል canonized ያደረገው።
በጣም ጥሩ። አይ በቃ በይመስለኛል ባናወራ ጥሩ ነው። በቃ ይኸውልህ ካልተዘጋጀ ርዕሳችን ፕሮቴስታንት ጉደታ አይደለም።
አይ ችግር የለውም። አሁን እኮ ለመወያየት በቂ ነው። ወደ ታሪክ ከሄድክ አንተ ብትነግረኝም ችግር የለውም።
አይ no, no፣ መጽሐፍ ቅዱስና ርዕሳችን ይኸውልህ ፕሮቴስታንት versus Bible ነው የሚለው።
ግን ይሄ ክፍል ግን እያወራ ያለው ከመጽሐፍ ቅዱስ ውጭ ወጥቶ አይደለም እ?
ርዕሳችን ፕሮቴስታንትና Bible ነው የሚለው። ስለዚህ Bible ስልን ስለ መጽሐፍ ቅዱስ እያወራ ነው። ስለ መጽሐፍ ቅዱስ ስታወራ ለጠየቁ ጥያቄ ቃል በቃልም የሆነ ሀሳቡም ከሌለ ሁለቱም ከሌለ አንተ መጽሐፍ ቅዱስ canonize ተደርጓል ትላለህ። መጽሐፍ ቅዱስ ብቻ እያልክ ከመጽሐፍ ቅዱስ canonize ያደረጉትን አካል ለምን ተቀበልካቸው?
ከመጽሐፍ ቅዱስ ወጥቶ ነው እንደ canonized ያደረጉት?
ስለዚህ ከመጽሐፍ ቅዱስ ባይጋጭም canonize የሆነ ነገር ትቀበላለህ?
ምንም አይጋጭም ሀሳቤ። ያ ለምሳሌ አሁን የእናንተ 15ቱ ላይ ችግሮች አሉ። እኔ የማውቃቸው ጥቅሶች ልሰጥ ይችላል።
ጥያቄ በደንብ መልስልኝ ጉደታ።
ቴዲ ቴዲ በጣም ቆይ ቴዲ ክፈተው ክፈተው ካሜራህንና ወንድማችን ምንም አልተረዳውም ጥያቄ ጉደታ ወንድማችን ምንም አልተረዳውም ጥያቄ።
ያ 66ቱ ውጭ ብቻ ነው የማይጋጩ። አሁን ለምሳሌ አይ ካሜራ አልከፍትም። ለምን እከፍታለሁ ካሜራ? ግዴታ ነው እንዴ?
በመሰረቱ በነገራችን ላይ ጉደታ የተጨመሩ ናቸው።
በሀሳብ ላይ ካወራችሁ አውሩ። ካሜራ ክፈት አትችልም፣ ሌላ ትርፍ ነገር አታውራ።
ቆይ ቆይ ጉደታ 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 አይ ለምን ትወጣለህ ወንድማችን?
መውጣት እችላለሁ
ለምን ትወጣለህ?
እኮ አምጣ። አሁን ጢሞቴዎስ ላይ ዘማርያም ያቀረበው ሀሳብ ከመጽሐፍ ቅዱስ ውጭ መሆኑን አሳየኝ።
ከብዶ ከሆነ ሀሳቡ መውጣት ትችላለህ። አናስጨንቅህም። ጉደታ አዳምጠኝ።
ከሌሎች መጽሐፍ ቅዱስ ውጭ ሌላ መጽሐፍ ካለ አሳየኝ።
እሺ ተሙዬ እሺ ጉደታ ቆይ አዳምጠኝ please አዳምጠኝ። የተጨመሩ መጽሐፍት ለማለት በራሱ በነገራችን ላይ የአንተ መጽሐፍ ስላለመቀነሱ እርግጠኛ መሆን አለብህ። አሁን አንድ ሰው ቆይ ኧረ ተው ግድ የለም አዳምጠኝ አዳምጠኝ።
ጭማሪ ስለሚል ነው ፈለገ። ጭማሪ አስራ አምስቱ ጭማሪ ይላል የእናንተ መጽሐፍ ላይ 81 የሚለው።
ይኸውልህ መጮህና እኩል ማውራት እኮ እውቀት አይደለም ወንድማችን፣ መጮህና እኩል ማውራት እውቀት አይደለም።
እኔ ጨምሬ አይደለም ያወራሁት።
እሺ እውቀት መስሎ ከሆነ እውቀት አይደለም። እንደማመጥ Please አይ no እውቀት አይደለም ነው ያልኩህ።
ስድብ ከሆነ ችግር የለውም። ስድብ ጥሩ አይደለም፣ ከአንተ አይጠበቅም።
የሚመስላቸው ሰዎች ስላሉ አንተም ከእነሱ ውስጥ አንዱ ከሆንክ ድንገት ስድብ አይደለም፣ ስድብ አይደለም።
መምህር አይደል እንደ አንተ ለምን ትሳደባለህ? ቻው ቻው በቃ። አይ ዘማርያም ጥሩ እያወራ ነበረ።
Okay ትችላለህ፣ ትችላለህ።
እኔ እውቀት ምናምን ምን ጠይቀኝ መልሳለሁ።
እቺ በነገራችን system ነች። በቃ ችግር የለም።
ጠይቃለሁ፣ ትመልሳለህ።
ስላላወቅ አምነህ ትወርዳለህ።
አለቀ በቃ።
ስላላወቅ አምነህ ትወርዳለህ። ጎበዝ፣ እንደዚህ ይሻላል።
በቃ እሺ። አሁን እሱ ያመጣውን ጥቅስ አንተ በምን ከመጽሐፍ ቅዱስ ውጭ ነው?
አዳምጥ። በመጀመሪያ አትቸኩል። በመጀመሪያ የምንልህን ነገር አዳምጥ፣ አትቸኩል። እንዴ ምን አይነት ነገር ነው? በመጀመሪያ አንድን መጽሐፍ የተጨመረ ነው ለማለት አንድ ሰው በመጀመሪያ የራሱ ስላለመቀነሱ እርግጠኛ መሆን አለበት። ለምሳሌ እኔ 66ቱ መጽሐፍ please አዳምጠኝ እባክህን።
የተጨመረ ያልኩት እስትንፋስ እግዚአብሔር ስለሌለባቸው ስለሌለባቸው ነው።
አረ ስለ መድኃኔዓለም አረ ስለ መድኃኔዓለም ጉደታ ምን ጉድ ነህ?
የሰዎች ስራ ስለሆኑ ያ that's it።
ስለ ጉደታ አረ ስለ አዳምጠኝ please።
የያዝከው መጽሐፍ የተቀነሰ እንደሆነ እኔ አንድ ብቻ ምሳሌ ሰጥህና አንተ በደንብ አድርገህ ታብራራለህ። እኛ ጸጥ ብለን እናዳምጣለን፣ አንተ በደንብ ታብራራለህ።
አንተ 66ን አትቀበሉም?
እሺ።
አትቀበሉም 66ን አንተ?
ቆይ ልንመጣበት ነው። ቆይ ታብራራለህ።
No, እቺን ብቻ እንትን በለኝ።
ምን አስቸኮለ? እስኪ ተረጋጋ። መጽሐፍ ቅዱስ እናንብብ አንድ ጊዜ ውደታ። ኧረ በስመ አብ። እሺ።
No, አይ ወደዛ ከመግባታችን በፊት ስልሳ ስድስቱን ትቀበላለህ አትቀበልም?
አምስቱን የብሉያት መጽሐፍት የጻፋቸው ማን ነው ብለህ ነው የምታምነው? ጉደታ please፣ የጠየቅኩ መልስልኝ።
እ?
በእውቀት እናውራ፣ ሁሉን እንዲያንጽ በእውቀት እናውራ። እሺ። አምስቱን የብሉያት መጽሐፍት ማን የጻፋቸው ብለህ ታምናለህ? ማን ነው የጻፋቸው ብላችሁ ታምናላችሁ ፕሮቴስታንቶች?
ጸሐፊው መንፈስ ቅዱስ ነው።
እኮ መንፈስ ቅዱስ ለማን ሚስጥርን ገልጾ ጻፈ?
ደራሲው አንድ ነው።
የጻፈው መቼም ሰው ነው ነው እንደ ሙስሊሞቹ እንደ ቁርአን ከሰማይ ወርዷል ብላችሁ ነው የምታምኑት? ከዘፍጥረት እስከ ዘዳግም ያሉትን መጽሐፍት።
ይኸው ይሄ ጥያቄ ምንድን ነው መሰለህ፣ ለአንተ አይጠቅምም። ይሄ ጥያቄ ማን የጻፈው ምናምን፣ ጸሐፊው መንፈስ ቅዱስ ነው።
አታውቅም፣ አታውቅም፣ አታውቅም። አንተ ዝም ብለህ የማህበሩ ተላላኪ ነህ። ውረድ በቃ።
ፈሌ ፈሌ አንድ ጊዜ
በቃ።
እሱን ካስወጣው ከይቅርታ ጋር ቴዲዬ ፈይሳን ቆይ ፈዬ ቆይ ፈይሳን ትንሽ ላውራውና ከአንተ ጋር ቢቀጥልና ከዛ ዶክተር ዳኒና ቴዲ ረዥም ሰዓት ይዛችሁ ብትወያዩ ደስ ይለኛል።
Hello።
ድርቀት የሌለበት ቴዲ በድርቀት ሳይሆን በእውቀት መወያየት የሚገቡ ሰዎች ብቻ ይግቡና ይወያይ። ዘማርያም እንደዛ ስለሆነ ፈይሳ ቅድም ላይ ረዥም ሰዓት ሳዳመጥ ነበረ እና ጥቅስም ይዘና ብሎ ወንድማችን ዲያቆን ቴዲ ልኮ ነበር እና መጀመሪያ አካባቢ ላይ የሆነ ቃል ተናግረ ነበር። ኦርቶዶክስ ነበርኩኝ፣ ከኦርቶዶክስ ነው ወደ ፕሮቴስታንት የሄድኩት። ስለ አምስቱ ሶላዎች ስትጠየቅ አይ በቃ እኔ ብለሃልና ኦርቶዶክስን ታውቃታለህ ወይ ሲልህ አላቃትም አልክ። አለማወቅህ መልካም ነው፣ ግን ለምን ፕሮቴስታንት ሆንክ? እሱን ትንሽ ብትመልስልኝ ለመማር ያክል ታች ላይም ያሉ እንትን ሊሉ ያሉ ሰዎች እንዴት ሃይማኖት መቀየር እንዳለባቸው ከአንተ ትንሽ ብንማር። ለምን ፕሮቴስታንት ሆንክ? እስኪ እሷን መልስልኝ ትንሽ።
Brother፣ እኔ ከሰይጣን እስራትና ከዘላለም ሞት ለማምለጥ ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልኩት። ከዛ በፊት የነበርኩበት የሚያሳዝን ጨለማ ውስጥ ነበርኩኝ። ነፃ ወጣሁት። የጌታን ፍቅር የጌታን እውነተኛ ሕይወት አገኘሁት።
እንደ ግል አዳኝ ነው ጌታን
ይሄ
ጨረስክ?
የተቀበልከው?
የእግዚአብሔር ፈቃድ ነው። ይሄ
ይጨርስ
ቆይ እስኪ ቆይ
የእግዚአብሔር ፈቃድ ነው።
ብዬ ነው ትንሽ ጊዜ ልስጠው ብዬ ነው ቴዲዬ፣ ይጨርስ ብዬ ነው።
ልጨርስ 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 ልጨርስ።
እስኪ ይጨርስና ለእኔ ግን አዳምጠኸኝ ነው እንትን የምትለው። ቀጥል ሂድ።
አዎ።
ኢየሱስ እንደ ግል አዳኝ ያደረግከው ትንሽ ለመረዳት ያክል ቆይ ጥያቄው እንዳይንዛዛ።
ስለዚህ የኔ
ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ተቀበልክ፣ ከሰይጣን እስራት ነፃ ወጣ። ለዛ ነው ፕሮቴስታንት የሆንከው።
That's it። እኔ ይሄ ሀሳብ የኔ ይሄ አሁን ወደዚህ ወደ ፕሮቴስታንት መሄዴ የእግዚአብሔር የአብ ስራ ይመስለኛል፣ የእግዚአብሔር ፈቃድ ይመስለኛል።
በጣም ጥሩ። በቃ ተመልሶልኛል።
እንዴት እንደሄድኩኝ ባላቅም። እሺ።
አዎ ተመልሶልኛል። በቃ ተመልሶልኛል። የእግዚአብሔር አብ የእግዚአብሔር ወልድ ምናምን የሚለውን ነገር ረዥም topic ስለሆነ በጣም ደስ ብሎኛል።
እሺ።
ከኦርቶዶክስ ወደ ፕሮቴስታንት የሄድከው ኢየሱስ ክርስቶስ እንደ ግል አዳኝ አድርገህና ወደ ከሴጣን እስራት ነፃ መውጣትህን ሁለቱም ጥያቄ የሚያስነሱ ነገሮች ናቸው። ኢየሱስ ክርስቶስ የግል አዳኝ ብቻ ነው። እሱን እንዴት ለግል ልታገኘው ቻልክና ከሰይጣን እስራት ነፃ መውጣትህን በምን አወክ? እሱን ሁለቷን ነገር ብትመልስልኝ ለማወቅ ያክል ወንድሜ።
አዎ፣ ኢየሱስ ክርስቶስን በተመለከተ ኢየሱስ ክርስቶስ የግል አዳኜ ብቻ ሳይሆን ኢየሱስ ክርስቶስ አማላጄ ነው፣ ሰላሜ ነው፣ ሕይወቴ ነው፣ ሁለመናዬ ነው። ኢየሱስ ክርስቶስ ለእኔ ሕይወት የሚባለው ሙሉ ፓኬጅ ነው። እሱን ያዝልኝ።
አሁን በፓኬጅ ልታወራኝ ነው።
ከጨለማ
አንድ ጊዜ ቆይ፣ በፓኬጅ ሳታወራኝ በፓኬጅ አታወራኝ።
No.
ቆይ ይኸውልህ፣ አሁን ፓኬጅ ሰለቸኝ በጌታ ይኸውልህ፣ በየቦታው package package አትበሉኝ።
ፓኬጅ ያልኩ
አሁን full package ነቱን ትተህ ኢየሱስ ክርስቶስን ሕይወቴ ነው፣ ሰላሜ ነው፣ አማላጄ ነው፣ እረፍቴ ነው ምናምን የሚለውን ነገር ትተውና ሁለት ጠጣር የሆኑ መልሶችን መልሰህልኛል።
እነዛ መልሶች ላይ ለማወቅ ስለምንፈልግ፣ ለመማር ስለምንፈልግ ነው። ምንድነው ሁለቱ አጠጣር መልስ? ኢየሱስ ክርስቶስን እንደ ግል አዳኝ አድርጌው ተቀበልኩትና ከሰይጣን እስራት ነፃ ስለወጣው ነው። አሁን ከፓኬጅ ከወጣን በኋላ እንድትመልስልኝ የፈልገው ኢየሱስ ክርስቶስ የግል አዳኝ ነው ወይም እንደ ግል አዳኝ አድርጋችሁ ተቀበሉት የሚል ካለ እሱ መጽሐፍ ቅዱሳዊ መልስ ብትመልስልኝና ከሰይጣን እስራት ነፃ መውጣትን በምን አወክ? እሱን መልስልኝ።
ከመጨረሻው ጥያቄ ሊነሳና ከሰይጣን እስራት ነፃ መውጣቴን ያወቅኩት በህይወቴ ነው። Tangible የሆነ የሚታይ ተጨባጭ የሆነ የህይወት ለውጥ።
የግል አዳኟን ዘለልካት? እሺ ቆይ፣ የግል አዳኟን ዘለልካት?
አንዴ አልጨረስኩም።
እሷን የግል አዳኟን እሺ።
ቆይ አይ ወደኋላ መልሳለሁ። የግል አዳኜ ያደረግኩት እኔ በኃጢአቴ ምክንያት በበደሌ ምክንያት ሞቼ ነበር። ጌታ ኢየሱስ ክርስቶስ ስለ እኔ መስቀል ላይ እንደ ሞቴ እንደተቀበረ በሶስተኛ ቀን ደግሞ ከሙታን እንደተነሳ ዳግም ደግሞ እንደሚመጣና ኢየሱስ ክርስቶስ ሕይወቴ እንደሆነ አድርጌ ጌታዬና ሕይወቴ ጌታዬ አድርጌ ራሴ ላይ ሾምኩት እና መስቀል ላይ በፈሰሰው ደሙ።
አልገባኝም። እስኪ ዲያቆንዬ፣ ዲያቆን ይቅርታ፣ ቆይ ቆይ፣ አንድ ጊዜ አንድ ጊዜ በቃ አልገባኝም። ዲያቆን አለህ እዛምዬ? ቴዲዬ?
አለው አለው።
አረ በቃ አንተ አውራው፣ እኔ ምንም አልቻልኩም እኔ።
አዎ፣ እስቲ የጠየቁን ጥያቄ መልሱን አግኝተዋል። እስቲ ወደ መልሱ እንሂድና ጥቅሱን አመጣኸው። Mute ላይ ነህ እያወራ ከሆነ። እያወራ ከሆነ mute ላይ ነህ።
Okay፣ እሺ፣ ይቅርታ። አሁን ይሰማላ?
አዎ፣ ጥቅሱን አመጣኸው። ከኔ ጋር እንቀጥል። ጥቅሱን አመጣኸው። እሺ፣ ጥቅሱን ንገረኝ።
ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ያለውን ነው። እኔ አሁን አንድ ጥቅስ ብቻ አይደለም actually ይሄን basically ግን ይሄ more
አብራራው።
ይሄኛው ጥቅስ ቢሆን ነው ብዬ ነው።
ቆይ ቆይ፣ ጥሩ በጥቅስ ነው። ቆይ ቆይ ቆይ፣ ስንት ነው ያልከኝ?
ጸጋው በእምነት
ኤፌሶን ስንት ነው ያልከኝ?
ምዕራፍ 2 ቁጥር 8 እስከ 10። ምዕራፍ 2 ቁጥር 8 እስከ 10።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
በቃ።
እዚህ ጋር ስራ አያስፈልግም ይላል።
በቃ ማን ይኸውና ጸጋው በእምነት አድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም አይደለምና ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም።
ምን የጠየኩ ጥያቄ እኔ የጠየኩ ጥያቄ ምንድን ነው? እኔ የጠየኩ ጥያቄ ምን የጠየኩ ጥያቄ? ቆይ ፈይሳ፣ ምን የጠየኩ ጥያቄ? ምን ቢጠየኩ? ይህን ጥያቄ ምን ነበር? ምን ብዬ ጠየቅኩ? የዳን ነው በእኛ ስራ ነው አይደለም ብዬ ጠየቅኩ።
አይ አንተ እያልክ ያለው ለመዳን ስራ አያስፈልግም ወይ ነው።
ታዲያ እኔ አሁን እኮ ያልጠየቅኩን ትመልሳለህ።
አይደል ያንተ ጥያቄ?
ለምን ያልጠየቅኩን ትመልሳለህ? ታዲያ እኔ የጠየቅኩ ጥያቄ ለመዳን የእኛ ስራ ነበረበት አልነበረበትም፣ በጸጋው ነው ያዳነን አይደለም ብዬ ብጠይቅ ኖረው welcome፣ ይሄ ጥቅስ ይጠየቃል። እኔ ጥያቄ አልጠየኩ። የጠየቅኩ ጥያቄ ለመዳን እምነት ብቻ ነው የሚል የቱ ጋ ነው ያልኩ እንጂ ክርስቶስ ያድነን በጸጋው ነው አይደለም አላልኩ። በጸጋው ነው፣ በቸርነቱ ነው። አዎ። የኛ ስጦታ፣ የኛ መልካምነት፣ የኛ ስራ የለበትም። አዎ። ያዳነን እንዴት ነው? እንዲሁ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ልጁ ወዷልና አለቀ። ክርስቶስ እኛን ሲያድነን ሲሰቀል ሲሞትልን የኛ አስተዋጽኦ፣ የኛ አበርክቶት፣ የኛ መልካምነት የለበትም። ይሄ እኮ ኦርቶዶክስ ያስተምር እኮ ነው። እኔ ጥያቄ አይደለም የጠየኩህ።
ጸጋ ይብዛል።
ይህን ጥያቄ አይደለም የጠየቅኩህ። እኔ ጥያቄ የጠየቅኩህ ጥያቄ ይህን አይደለም። ለመዳን ግን እምነት ብቻ ያድናል የሚል አለ ወይ ነው።
ለመዳን እምነት ብቻ
አለ።
እኔ አሁን ቅድም ያነበብነው ጥቅስ ከስራ አይደለም፣ ጸጋ በእምነት አድኖናል። የእግዚአብሔር ጸጋ በእምነት አድኖናል። ይሄ የእግዚአብሔር ስራ እንጂ እናንተ አይደለም፣ ማንም እንዳይመካ ከስራ አይደለም እያለ አይደል መጽሐፉ?
ኦቦሌሳ ኦቦሌሳ እየሰማኝ ነው? ቆይ ቆይ ኦቦሌሳ ምልህ ግን እየገባህ ነው ወንድሜ?
እያልኩ ያለሁት እኔ እምነት ብቻ የሚል ጥቅስ አለ ወይ? ክርስቶስ እንዴት ነው ያዳነን አላልኩህም። ይሄ እኮ ነው ፕሮቴስታንት ዓለምና ኦርቶዶክስ ያለው ችግር ይሄ ነው። እናንተ የምናወራው ነገር እናንተ እየገባችሁ አይደለም። እኛ ክርስቶስ ሞቶ ተሰቅሎ ሲያድነን የኛ አስተዋጽኦ አለበት፣ የኛ መልካምነት አለበት፣ በስራዬ ነው የጸደቅኩት፣ በስራዬ ነው ጸድቃለሁ አንልም። እንደዚህ ትምህርት የለንም እያለ እኔ ጠየቅኩ። እምነት ብቻውን ያድናል ያለ ስራ የሚል ትምህርት አለ ወይ?
እኔ እኮ ይሄኛውን ጥቅስ አሁን ቅድም ያነበብነውን ጥቅስ እኮ እስቲ አንዴ ድገምልኝ። አንዴ እናነበው እስቲ አንድ ላይ አንብበው እስቲ አንዴ ከይቅርታ ጋር ካላስቸገርኩ።
አይ በቃ ቶ ፈይሳ በቃ አይቶ አይ በቃ በቃ ይበቃል።
ይቅርታ ይቅርታ፣ አንድ ቦታ ልናገር።
ቆይ ቆይ ትናገራለህ አቤኒ፣ ቆይ እሱን እንጨርስና ትገባለህ። ቆይ አቤኒ ቆይ ትገባለህ።
እሺ።
ሁለተኛ ስትናገር በእውቀት አውራሻ አቤኒ። ይሄ እንደዚህ አላስፈላጊ ቃላቶችን አንጠቀማቸው። በእርጋታ ለተጠየቁ ጥያቄ በቀጥታ መመለስን ልመዱ። እሺ መጀመሪያ misrepresent አታድርገው ያልኩ ለዚህ ነው። ቤተ ክርስቲያናችን ክርስቶስ እንዴት ነው ያዳነን፣ ክርስቶስ እንዴት ነው የሞተልን፣ በጸጋው ነው ወይስ በእኛ ስራ ነው አላልንም። ሲያድነን በጸጋው በቸርነቱ ነው ያልነው እንጂ የእኛ አስተዋጽኦ አለበት። እኔ ያልኩ ግን እምነት ያለ ስራ የሞተ ነው አይደለም። መጀመሪያ ፈይሳ ወደ ገደለው ስንገባ
ያዕቆብ መልእክት ላይ እምነት ያለ ስራ የሞተ ነው ተብሎ ተጽፏል።
ስለዚህ አንድ ሰው እምነት ብቻ ኖሮት
እሱን ጥቅስ ግን ያዕቆብ እኮ የተጻፈው ለአማኝ ነው የተጻፈው። By the way ያዕቆብ መልእክት
እኮ ለኛ አንተ ምንድን ነህ?
የያዕቆብ መልእክት መነሻው ሲጻፍ ነው።
አንተ አማኝ ነህ አይደለም?
እኔ ለዳኑት ነው የጻፈው። የያዕቆብ መልእክት አምኖ ለዳኑት ነው እየጻፈ ያለው የጻፈው መልእክቱን ማለት ነው። ማወቅ ያለብህ እኔ አምኜ ድኛለሁ።
እሺ የቱ ጋር እንደዛ ያለው ምን አለ? አምኖ ለዳነ ሰው ምን እያለ ነው? ቆይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅና እንታያላችሁ ማለት አንተን አይመለከትም?
ኤፌሶ ይመለከተኛል። እኔ አምኜ ድኜ ነው መልእክቱ የተጻፈልኝ እያልኩኝ ነው።
እሺ
ምን ማለት ነው?
በጣም ጥሩ። ሰው ቆይ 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 አዳምጠኝ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ማለት ይሄ ጥቅስ አንተን አይመለከትም?
ይኸውና የያዕቆብ መልእክት
መጀመሪያ ጥያቄው መልስልኝ በቀጥታ። ቆይ አዳምጠኝ። መጀመሪያ ይመለከታል።
ይመለከተኛል፣ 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 ይመለከተኛል።
መጀመሪያ በጣም ጥሩ። አንተ እምነት ኖሮ ቆይ ቆይ እምነት ኖሮ ስራ ባይኖር ትጸድቃለህ?
ስለ hello፣ ይሰማል ድምጼ?
አዎ። እምነት ኖሮ ስራ ሳይኖር ትጸድቃለህ? ይሰማል። ኦቦሌሳ ይሰማል።
እምነት ይሰማኛል።
እምነት ኖሮ ስራ ሳይኖር ትጸድቃለህ?
እኔ እኮ የክርስቶስን ስራ ሲቀበል ጸድቄያለሁ።
ጥያቄ በጥያቄ የጠየቅኩህ እምነት አዳምጠኝ።
በክርስቶስ ኢየሱስ ያመነ ሰው አዎ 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 ጸድቄያለሁ። እኔ የጌታ ስራ የጌታ ስራ ላይ የጌታ ስራ ላይ 1% አልጨምርም።
ቆይ አላዳ እምነት ቆይ እያልኩ የጌታ ስራ አልተነጋገርንም። ፈይሳ እኛ አላልንም።
እሺ እሺ
የጌታ ስራ ላይ አስተዋጽኦ ታበረክታለህ አላልንም። መጀመሪያ ኦርቶዶክስን በደንብ ሳታውቃት በመሄድ ነው ችግር እየተፈጠረ ያለው።
እሺ
አሁን ኦርቶዶክስን ብታውቃት ኖሮ እንደዚህ አትልም። የጌታ ስራ ላይ የኔ አስተዋጽኦ አለ አላለችም ብላም አታውቅም። እኛ እኮ የኦርቶዶክስ ነን እኮ እኛ እኮ ቤተክርስቲያን ነው ያደግነው። ምን ያላልነውን ነገር ያላለችውን ነገር ለምን አለች ትላታለህ?
እሺ
ቤተክርስቲያን የኔ ስራ ላይ የኛ የክርስቶስ ሞት ላይ የኛ ስራ አለ አላለችም። እሱን አልጠየቅንም። ክርስቶስ በጸጋው እንዲሁ በቸርነቱ ካዳነን በኋላ ከተሰቀለልን በኋላ እምነት ብቻ ይዘን ነው ምንድነው ወይስ እምነትን ከስራ ጋር ይዘን ነው?
ይኸውና እምነት ከስራ ጋር መሄድ ከስራ ጋር ማለት የዳነ ሰው እኮ ምልክቶች አሉት። አሁን እኮ ጥሬው እንትኑን ስለምናወራ ነው እንጂ አንድ ሰው የመዳኑ ምልክቱ ምንድን ነው? ፍሬው ነው። ፍሬው ደግሞ መልካም ስራው ነው።
እሺ ቆይ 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 አንድ ጥያቄ ልጠይቅህ።
መልካም ስራው ነው።
አንድ ሰው በክርስትና እምነት ውስጥ እያለ ኃጢአት ቢሰራ የእግዚአብሔር መንግስት ይወርሳል? ሌባ ቢሆን ለምሳሌ ሌባ
ይወርሳል።
ይወርሳል? ሌባ ሆነ ሰው ሌባ ነው እንበል።
ግጥም አድርጎ ነው የሚወርሰው።
ቆይ ይወርሳል አይደለ? እሺ
በክርስቶስ ኢየሱስ ያመነ ሰው ኃጢአት ቢሰራ
ይወርሳል።
እሺ ጥሩ፣ በደንብ ስማኝ።
በአብ ቀኝ ሊቀ ካህን።
እሺ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ወይም ሌቦች ወይም ገንዘብን የሚመኙ፣ ይኸው ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች፣ ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል።
አዎ።
እና
እንዴት የዳነ ሰው በጌታ አምኖ፣ በእውነት አምኖ ከመንፈስ ቅዱስ ተወልዶ እንዴት ሰው ሰካራም ሊሆን ይችላል?
እንዴ ሌባ የሆነ የለም? ቆይ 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 ፈይሳል፣ ቆይ ቆይ ፈይሳ ቆይ፣ ፕሮቴስታንት ሆኖ አማኝ ሆኖ ሌባ የለም?
እነዛዎቹ እኮ ይኸውና እኔ በእምነት
ጥያቄ በቀጥታ መልስልኝ። ጥያቄ በቀጥታ መልስልኝ።
አዎ አለ አለ ይኖራል ይኖራል ይኖራል።
ፕሮቴስታንት አማኝ እሺ ያ ሌባ፣ ቆይ ቆይ ቆይ፣ ያ ሌባ፣ ቆይ፣ ያ ሌባ የእግዚአብሔር መንግስት ይወርሳል?
ይኖራል። አይወርስም።
እና ታዲያ ምን እያወራህ ነው ታዲያ ያለኸው አንተ? እኔም ጠይቅ ጥያቄ በትክክል ነው የማትመልሰው።
No እኔ እያልኩኝ ያለሁት እኔ እያልኩኝ ያለሁት ዳግም የተወለደ
ያመነ ሰው ቆይ ቆይ እኔ አማኝ ነው ብሎ አዳምጠኝ። እኔ አማኝ ነው ብሎ አንድ ሰው፣ በክርስቶስ አምኛለሁ፣ ጸድቄያለሁ፣ ድኛለሁ እያለ አንድ ሰው ግን ሌባ ወይም ሌላው ይቅር ገንዘብ የሚመኝ ወይም ደግሞ ተሳዳቢ ቢሆን የእግዚአብሔር መንግስት ይወርሳል?
ሰው by the way በጌታ አምኖ intentionally ሆን ብሎ የተጋለጠ ኃጢአት እንደዚህ አይነት ሌባ ሆኖ ሰካራም ሆኖ ወይም ደግሞ ሴሰኛ ሆኖ የእግዚአብሔር መንግስትን አይወርስም።
ጥሩ ጥሩ። ቆይ ቆይ አይደለም፣ አይ ፈይሰል ወደዛ አታዙረው። ይኸውልህ አማርኛው ይኸውልህ አሁን በቀጥታ ነው የጠየቅኩህ እኮ ፈይሰል። አሁን መደጋገም ጥቅም የለውም። ሌባ የሆነ ፕሮቴስታንት፣ የሚሰክር ፕሮቴስታንት፣ ገንዘብ የሚመኝ ፕሮቴስታንት የለም?
አለ ያልኩ እኮ።
አለ። ይጸድቃል እሱ? የእግዚአብሔር መንግስት ይወርሳል?
እሱ ወንድማችን እንደገና ጌታ ማመን አለበት።
የእግዚአብሔር መንግስት ይወርሳል ግን እንደዚህ ሆኖ የእግዚአብሔር መንግስት ይወርሳል?
አይወርስም።
በቃ ታዲያ ስለዚህ እምነቱ ብቻ ስላለው ሌባ ሆኖ ግን እኮ ፕሮቴስታንት ነኝ እያለ፣ አምናለሁ እያለ፣ በጌታ ጸድቄያለሁ እያለ፣ ሌባ ነኝ እያለ፣ ገንዘብ እየወደደ፣ ሰካራም እየሆነ፣ ተሳዳቢ እየሆነ መንግስት ሰማያት ትወርሳሉ ማለት ይችላል?
እኔ እኮ እነኚህ ሰዎች በጌታ ስም ያውሩ እንጂ ወይም ደግሞ
ፈይሳ የምጠይቀው ጥያቄ ግን እየገባህ ነው? ግን የምጠይቀው ጥያቄ ግን እየገባህ ነው ማለት ምን እያወራሁ እንዳለ ገብቶሃል?
እኔ አውቄያለሁ።
እሺ።
እኔ እየነገርኩህ ነው። By the way በደንብ ስማኝ።
የመጨረሻ አንድ ጥያቄ ልጠይቅ። ቆይ ቆይ አንዴ ቆይ ቆይ አንድ የመጨረሻ አንድ የመጨረሻ ልንገርህ።
እዚህ አካባቢ አንዴ
ቆይ ቆይ እንደዛ ሳይሆን ይኸውልህ አሁን እየደጋገምከው ወደ ኋላ እየሸሸን ያለው ገላትያ 5:21 ላይ፣ ቆይ ቆይ፣ ገላትያ 5:21 ላይ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። እሺ።
አዎ።
ፕሮቴስታንት ሆኖ አማኝ ሆኖ ምቀኛ የሆነ ሰው አለ የለም?
አለ።
ምቀኛ ሆኖ የእግዚአብሔር መንግስት መውረስ ይችላል?
ይሄ እኮ የእግዚአብሔር ቃል እኮ እየተናገረ አይደል እዚህ?
ስለዚህ ይሄ ጥቅስ ያመኑትን ሰዎችን ይመለከታል አይመለከትም?
እኔ እንግዲህ ያመኑትን አይመለከትም እያልኩ ነው።
አሃ፣ ስለዚህ ያመነ ሰው ምቀኛ የሆነ ሰው የለም ያመነ ሆኖ።
እኔ እያልኩኝ ያለሁት ወዳጄ ሰዎች በየዕለቱ ወይ በየዕለቱ No, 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 no፣ አይደለም አይደለም።
በቃ ፈይሳ ሌላ ጊዜ አንብበናና እንደዛ እናደርጋለን። ቆይ ፈይሳ ይኸውልህ፣ ለማንኛውም ይኸውልህ ቆይ ቆይ ቆይ፣ አይ ይኸውልህ አንደኛ ሁለት ጥቅስ ነው የጠቀስኩልህ። የእግዚአብሔር መንግስት አይወርሱም ቃል በቃል አይወርሱም ማለት አይድኑም ነው አይደለ ፈይሳ? አይወርሱም ማለት አይድኑም ነው አይደል?
ንስሐ ይገባ ንስሐ የሚባል ደግሞ አለ ወዳጄ።
እኮ አይ እኔ እኮ እሱ መች ከለከልኩኝ? ይኸውልህ ንስሐ ከገባማ ይድን፣ እሱ መች ትጣላን? እኔ አምኖ ግን አንድ ሰው እነዚህን ስራ እየሰራ፣ ፈይሳ ኦቦሌሳ በደንብ ስማኝ። አንድ ሰው እነዚህን ስራዎችን እየሰራ ነገር ግን አምናለሁ በጌታ እያለ መለያየት እያለበት፣ መናፍቅነት፣ ምቀኝነት ያደረገ፣ መግደል እያደረገ፣ መቼስ የሚገድል ሃይማኖት የለውም። ኦርቶዶክስ ሆኖ የሚገድል አለ፣ ሙስሊም ሆኖ ገዳይ አለ፣ ፕሮቴስታንት ገዳይ አለ። ታዲያ እርስ በርስ ኢትዮጵያ ውስጥ እየተጫረስን ያለ ነው የራሳችን አለንም እንዴ? የውጭ ሀገር ዜጋ እኮ መጥቶ አይደለም እየተገዳደልን ያለ ነው። ይሄን እያደረገ አንድ ሰው የእግዚአብሔርን መንግስት ይወርሳል ወይ አምናለሁ እያለ ነው ጥያቄ።
እኔ እኮ ይሄ ሰው እንደ አዲስ ጌታ መቀበል አለበት አልኩ። ሰውን የሚገል እንደዚህ አይነት አሁን አሁን አንተ ያወራቸው ሰዎች
ይድናል ወይ እንደዚህ ሆኖ? እንደዚህ ቆይ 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 ይድናል ወይ እንደዚህ ሆኖ?
ለነሱ
እንደዚህ ሆኖ ይድናል ግን?
በጌታ ካመኑ።
አዎ፣ አምነው እነዚህን ነገር እያደረጉ ይድናሉ።
አላመኑማ።
አሃ በጌታ ቆይ ይሄ ጥያቄ ወደኋላ ቆይ ቆይ በጌታ እያመነ፣ ወደኋላ እየመለስከኝ ነው ማለት ነው።
እውነተኛ አማኞች አይደሉም እያልኩ ነው።
በጌታ እያመነ፣ ቆይ፣ በጌታ እያመነ ዘፋኝ የሆነ ፕሮቴስታንት የለም?
አላመነም እያልኩኝ ነው። እሱ ወንድማችንን ወንጌል እንሰብካለን።
በጌታ እያመነ ቆይ ቆይ ቆይ፣ ፕሮቴስታንት ሆኖ በጌታ አምኛለሁ ሆኖ ምቀኛ ያልሆነ፣ ምቀኛ የሆነ even የሚዘፍን የሚሰክር ፕሮቴስታንት የለም።
እሱ ያላመነ ነው አልኩ እኮ።
ይሄን ካካዳለህ
እሱ ወንድማችን አይደለም እያልኩኝ ነው። ወንድማችን አይደለም እያልኩኝ ነው እኔ።
በምን ያወቀ? አምናለሁ እያለ እኮ ነው። አምናለሁ እያለ እኮ ነው። አምናለሁ እያለ ግን ምቀኛ ነው። አምናለሁ እያለ ዘፋኝ ነው። አምናለሁ እያለ እኮ ነው። ጌታን ተቀብያለሁ እያለ ነው። ፕሮቴስታንት church ነው ያለው።
ጳውሎስ እኮ ከነዚህ አይነት ሰዎች ጋር ምግብም አትብሉ ብሎናል። እኛ ጌታን አምነናል፣ ጌታን አውቀናል
ከነዚህ ሰዎች ጋር አትብሉ አለ። እሺ ፈይሰል
ብሎናል።
በቃ ይበቃል።
ለምን መሰለ እንደዚህ አይነት ወንድሞቻችን ጌታን የሚያሳድቡ እውነተኛ አማኞች ያልሆኑ ስለሆኑ እነኚህን ወንድሞቻችን አይደሉም እያልኩኝ ነው እኔ።
ጥሩ በቃ
ያላመኑ ሰዎች ናቸው፣ ገና ወንጌል የምንሰብካችሁ ሰዎች ናቸው አለ።
በቃ ጥሩ። ቆይ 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 አንድ ሰው አምኖ አምኖ ኃጢአት ሊሰራ አይችልም? ይችላል።
አዎ፣ ሁለት አይነት ኃጢአት አለ። የተጋለጠ ኃጢአት መስራት አይችልም አንድ አማኝ።
ቆይ ቆይ እኮ አንድ ሰው አማኝ ሆኖ ኃጢአት ሊሰራ ይችላል ወይስ አይችልም?
ኃጢአት ይሰራል።
አሁን ለምሳሌ ምቀኝነት ለምሳሌ ቆይ ቆይ፣ የተጋለጠ ለምሳሌ አሁን መስከር የተጋለጠ ነው።
የተጋለጠ ኃጢአት
መግደል የተጋለጠ ነው። ምክንያቱም ስትገድል ይታያል፣ ስትሰክር ይታወቃል። ዘፋኝነት የተገለጠ ኃጢአት ነው። ለምሳሌ ምቀኝነት አይታይም አይደለ? ሰው ላይ ስትሰራ ደባ ትሰራለህ፣ ተንኮል ምናምን ቂም ስትይዝ አይታይም። ለምሳሌ ምቀኛ የሆነ ሰው የለም ከአማኝ ውስጥ?
የተጋለጠ ኃጢአት ያልኩ እኔ biblically ሰው አስቦ አቅዶ ባጀት መድቦ ገንዘብ መድቦ የሰውን መግደል
ያልተገለጠ ኃጢአት ምንድን ነው? ያልተገለጠ ኃጢአት ምንድን ነው? ለምሳሌ ያልተገለጠ ኃጢአት አንድ ምሳሌ ስጠኝ። ያልተገለጠ ኃጢአት።
ዝሙት።
ያልተገለጠ ኃጢአት ነው አለም። እሺ፣ ዝሙት የሚሰራ ሰው ይጸድቃል?
No፣ ያልተገለጠ አላልኩም።
ፕሮቴስታንት ሆኖ
ያልተገለጠ አላልኩም።
ያልተገለጠ ያልተገለጠ ኃጢአት ነገር ያልተገለጠ ኃጢአት።
የተጋለጠ ያልኩ። በቃ ሳስብ አንድ ሰው የሚሰራ ኃጢአት አሁን ለምሳሌ በንዴት የሆነ ሰውን ልትናገር ትችላለህ፣ ልትናደድ ትችላለህ።
ለምሳሌ
ወይም ደግሞ ሳታቅ የሰራ ኃጢአት ማለት ነው።
ለምሳሌ አንድ ንገረኝ።
ሳይታወቅብህ የሰራ ኃጢአት ማለት
ይሄ በለኝ፣ አንድ ምሳሌ ንገረኝ። ለምሳሌ ይሄ ኃጢአት ሰርቶ አንድ አማኝ ይጸድቃል የምትለውን ንገረኝ። አንድ ያልተገለጠ ኃጢአት የምትለውን አንድ ንገረኝ።
ቁጣ።
እሺ፣ ተቆጥቶ አንድ ሰው ቁጣ ተቆጥቶ ቁጣ ያለበት ሰው ይጸድቃል?
ለዛ ነው እኔ እያልኩኝ ያለሁት እኛ ይጸድቃል።
እንደውም እንደሚለው መሰለ መጽሐፍ ቅዱስ ይኸውልህ፣ በቁጣችሁ ፀሐይ አይግባ ይላል። እንደውም
እኮ ንስሐ ግቡ ነው።
እኮ ባንገባስ ችግር የለውም ማለት ነው። ያልተገለጠ ኃጢአት ስለሆነ ችግር የለውም ማለት ነው።
እሱ ምን ማለት እኛ ክርስቲያኖች እኮ ከእግዚአብሔር መንፈስ የተወለድነው በእግዚአብሔር መንፈስ የምንመራ ሰዎች ሰዎች
ለማንኛውም ይበቃል፣ ይበቃል። እሺ ፈይሳ በቃ እሺ፣ ይበቃል። ስለነበረን ሰዓት ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብርልን። ይበቃል። አንተ ኦርቶዶክስን ግን በደንብ አውቃህ ቢሆን ኖሮ ጥሩ ነበረ። እንዲሁ ዝም ብለህ ነው የሄድከው። ግን ኦርቶዶክስ ግን እንዴት እንደሚያይ በዚህ አጋጣሚ ተረዳ።
ወንድሜ ግን የመጨረሻ ጥያቄ ልጠይቅ ወንድሜ ከይቅርታ ጋር አንዱ መጨረሻ ጥያቄ።
ለማንኛውም ይሄን ሁሉ እያወራ ያለው አይ በቃ እሺ፣ ማን ነው የቀደመው ከእናንተ ውስጥ? ሰላም፣ አቤኒ፣ ፕሮፌት ማን ነው የቀደመው? እሺ ፕሮፌት ደህና ነህ?
ሰላም ዘማሪ ዘለቀ።
ዘማሪ አይደለሁም ዘማርያም ነው የሚለው። ደህና ነህ?
ዘማርያም ነው። Okay ይቅርታ።
ችግር የለም። እንዴት አለ?
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ፕሮቴስታንት።
ፕሮቴስታንት ምን denomination ኑ?
ምንድን ነው የጠየቀኝ?
ፕሮቴስታንት ውስጥ ምን denomination ነህ?
ሙሉ ወንጌል።
ሙሉ ወንጌል ነህ። ጥሩ። መጽሐፍ ቅዱስን ትቀበለዋለህ?
አዎ።
እሺ፣ መጽሐፍ ቅዱስ ትርጉም ያስፈልገዋል አያስፈልገውም?
አንተስ ትቀበላለህ?
አዎ እቀበለዋለሁ። መጽሐፍ ቅዱስ ትርጉም ያስፈልገዋል አያስፈልገውም?
መጽሐፍ ቅዱስ ስንት ነው?
አይ ጥያቄ አሁን ጠይቀን፣ እኛ እኮ እየጠየቅን ነው። ከዛ አንተ የጠየቀ ሰዓት ትጠይቃለህ። መጀመሪያ እኛ እየጠየቅን እኮ እንማማራለን።
አይ እያወራን እንሂድ ብዬ እኮ ነው።
መጀመሪያ መጽሐፍ ቅዱስ አንተ ስንት ነው ብለህ ታምናለህ? መጀመሪያ አንተ ንገረኝ።
አይ ስለምናወራው መጀመሪያ እ?
መጽሐፍ ቅዱስ ስንት ብለህ ታምናለህ?
ምን አልከኝ?
መጽሐፍ ቅዱስ ስንት ብለህ የምታምነው አንተ?
ምን አልከኝ?
ዲያቆን አውቀኸዋል?
መጽሐፍ ቅዱስ ስንት ነው የምታምነው?
ልጁን ዲያቆን አውቀኸዋል?
አላወቅኩትም።
ለያሬድ ትንቢት ያመጣለት prophet ነው። እኔ ቤት ገብቶ ከትላንት ወዲያ።
ጭራሽ ትንቢት አመጣ። እሺ።
አዎ፣ እና ትንሽ ባወራው ደስ ይለኛል ዲያቆንዬ፣ ከአንተ ጋር አብሮ ስለማይሄድ። Prophet እንኳን ደህና መጣ።
እኔ በጣም ወዳለሁ። Welcome።
እኔም በጣም ነው የምወድ prophet። ትላንትና ከትላንት ወዲያም እንደዚሁ ለመዝሙርዬ የሚገርም ትንቢት ስታመጣለት ነበርና አጋንንት አለብህ ምናምን ስትለው ነበረ። ግን ዛሬ ትንቢት የለም፣ ውይይት ነው የምንወያየው አይደል?
ቶሎ።
Okay እሺ። Prophet የ church ነህ ከይቅርታ ጋር ለማወቅ።
ጥያቄ የምጠይቀው እሱ ነበር አይደለ?
አዎ፣ እቺን ለማወቅ ብዬ ነው prophet፣ ከይቅርታ ጋር።
ጥያቄ የምጠይቀው እሱ ነበር አይደለ?
ዘማርያም?
አዎ።
እሺ። እሺ፣ እሱ አለ።
እሺ ከኔ ጋር እንቀጥላለን። እሺ እኔ እቀጥላለሁ፣ ችግር የለም።
እሺ ቀጥል።
እሺ መጽሐፍ ቅዱስ 66ቱ እንደሆነ ታምናለህ?
በደንብ በደንብ አዎ።
ስድስቱ ለማለቱ ማስረጃ አለ?
ምን አልከኝ?
66ቱ ለመሆኑ ማስረጃ አለ?
ነው በእኛ ጊዜ ተጀመረ አይደለም እኮ፣ የሰው ሀሳብ ሳይሆን በእግዚአብሔር ፍቃድና በእግዚአብሔር ሀሳብ የተጻፈ በመንፈስ ቅዱስ አማካይነት ሐዋርያቶች የጻፉት ነው እንጂ የሰው ፍልስፍና አይደለም መጽሐፍ ቅዱስ።
እኮ የቱ ጋር ነው የሚለው? መጽሐፍ ቅዱስን ማን ጻፈው አላልኩም እኮ prophet። የጠየቅኩ ጥያቄ መጽሐፍ ቅዱስ የሰው ሀሳብ ነው ወይስ የእግዚአብሔር ነው ብዬ አልጠየቅኩም። መጀመሪያ ውይይት ስንወያይ እባካችሁ ስትገቡ debate እንደዚህ ውይይት ስንወያይ የተጠየቀውን ጥያቄ በቀጥታ መልሱ። ያልጠየቁን ጥያቄ አትመልሰው። እኔ የእግዚአብሔር ቃል ነው ወይስ የሰው ሀሳብ ነው ብዬ ለጠየቅኩት ጥያቄ ነው አሁን የሰጠው ማብራሪያ የሚያገለግለው። እኔ ጠየቅኩ መጽሐፍ ቅዱስ 66ቱ መጽሐፍ ቅዱስ ለመሆኑ ማስረጃ ምንድን ነው?
ማስረጃ?
አዎ።
እኔ ራሴ ማስረጃ ነኝ። አንተም ራሴ ማስረጃ ነህ። በመጽሐፍ ቅዱስ አማካኝነት ነው ላይ የመጣ ነው።
መጽሐፍ ቅዱስ መጽሐፍ ቅዱስ ከመጽሐፍ ቅዱስ አሳየኝ። አንተን ሳይሆን የፈለግኩት እኔ ከመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ 66 ለመሆኑ አሳየኝ። ጥቅስ ነው የፈለግኩት።
ከ66 ነው ተብሎ መጽሐፉን ነው የፈለከው?
ሀሳቡ ቃል በቃል ካለ ቃል በቃል፣ ከሌለ ደግሞ ሀሳቡን ከሆነ ንገረኝ። ሀሳቡ አለ 66 መጽሐፍ ቅዱስ ለመሆኑ ሀሳቡ አለ የምትለው?
ቃል በቃል already የለም፣ Bible ላይ የለም። ያለው ግን 66 መጽሐፍ
ሀሳቡ ሳለ ሀሳቡ አለ።
Already እንዲህ direct የምትፈልግ ከሆነ የለም። ነገር ግን
ሀሳቡ direct አልጠየቅኩም። ሀሳቡ አለ prophet፣ ሀሳቡ አለ 66 መጽሐፍ ቅዱስ ለመሆኑ ሀሳቡ ራሱ አለ።
ሀሳቡ ማለት already አይ አልገባኝም ሀሳብህ።
66ቱ ለማለት ለምሳሌ ስላሴ የሚለው ቃል ቃል በቃል የለም፣ ግን አብ ወልድ መንፈስ ቅዱስ የሚል ነገር እናሳየን አይደለ? ሀሳቡ አለ። ቃል በቃል ስላሴ የሚለው ቃል የለም አይደል? ልክ እንደዚህ ሁሉ 66ቱ የሚል ቃል በቃል የተጻፈ የለም፣ ግን ሀሳቡ አለ።
የለም የለም።
66ቱ ብቻ ለመሆኑ የሚገልጽ ሀሳብ አለ።
እንዲህ በቁጥር ቢገልጽ የለም።
ሀሳቡ ሳይ አዝማሚያው ራሱ ስታየው ወደዚህ እንደዛ ለማለት ፈልጎ ነው የምትለው አለ።
I don't know አይን አላውቅም፣ በዚህ ደረጃ አላውቅም።
እሺ ጥሩ። መጽሐፍ ቅዱስ ብቻ የሚለውን ትቀበላለህ?
በደንብ።
እሺ መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ይላል።
ምን?
መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ ይላል።
አዎና።
የቱ ጋር ነው የሚለው? መጀመሪያ ጥቅሱን ንገረኝ። ወደ ሀሳቡ።
የምጨምርበት ይጨመርበታል፣ ከሚቀንሰው ደግሞ ይቀነስበታል ነው። ስለ ከተጻፈው ሌላ ምንም
እሱ ራእይ ዮሐንስ ስለዛ ስለዛ ለሚያወራው ራእይ ዮሐንስ ይኸውና ጥቅሱ እንደዛ ነው የሚናገረው። ማንም በዚህ በትንቢት መጽሐፍ የተጻፉትን ነው የሚለው። በትንቢት መጽሐፍ ማንም በዚህ በትንቢት መጽሐፍ የማቴዎስ ወንጌል ትንቢት መጽሐፍ ነው።
ምን አልከኝ?
የሐዋርያት ስራ የማቴዎስ ወንጌል የትንቢት መጽሐፍ ነው።
እንዴ? አዎ፣ ሁሉም ነው የትንቢት መጽሐፎች ናቸው። እግዚአብሔር በመንፈሳዊ ዓለም የተገለጠላቸውን ነው የጻፉት እንጂ ትንቢት መጽሐፍ ማለት ሰውዬው የጻፈው ነብይ መሆን አለበትም።
አልወጣኝም። እንደዛ እንደዛ አልወጣኝም።
ትንቢት ነው ቃሉ ራሱ ትንቢት ነው እንዳለ ሙሉ ራሱ።
እንደዛ አልወጣኝም። እኔ ቆይ ቆይ፣ እኔ ሲጀመር ነቢዩ ማን ነው? ማቴዎስ ነቢይ ይሁን አላልኩም። ነገር ግን ትንቢት ማለት ምን ማለት ነው? ወደፊት የሚሆነው ነገር ነው ትንቢት የሚናገረው ወይስ ያለፈን ነገር ትንቢት ይባላል?
ያለፈን ያለንና የሚመጣውን።
ጥሩ። ክርስቶስ በዚህ ምድር ላይ ተመላልሶ ያዳነን ነገር ትንቢት ነው ወይስ የተፈጸመ ነገር ነው?
ክርስቶስ ምን ያደርገው?
በዚህ ምድር ላይ ተመላልሶ እኛን ያስተማረን ያዳነንን ትምህርት በወንጌል የተዘገበልን ትንቢት ነው ወይስ የፈጸመው ነገር ነው? ገና የሚፈጸም ነገር ነው።
ክርስቶስ ራሱ ትንቢት ነው። ከዚህ እሱ ሳይወለድ በፊት ስለ እሱ ትንቢት ተናግሮ ነበሩ ብዙዎቹ። ያ ትንቢት ነው የተፈጸመው።
እኔ ወይ prophet እንደዛ አይደለም እኮ የጠየኩህ ጥያቄ አይደለም።
ገባ አይደል? እግዚአብሔርም ኢየሱስ ክርስቶስን በዚህ ምድር ላይ ሲያስተምር እየሰማኝ ነው።
Prophet እንዴት ነው ግን ማለት ወንጌል ቆይ፣ በደንብ እኮ እየሰማኸኝ አይደለም። ምጠይቅ ጥያቄና መልሱ አይገናኝም። ግን እንዴት ነው የምንነጋገር ያለ ነው? ምጠይቅ ጥያቄ ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል፣ ይሄን አለ የጠቀስከው ለመጥቀስ የፈለግክ ይሄን ነው አይደል?
ቀጥላ።
በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። የቱ ጋ ነው በመጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚለው አልኩ። አንተ ይሄን ጠቀስክልኝ። በዚህ የትንቢት መጽሐፍ ሲል ምን የትንቢት መጽሐፍ የተባለው የትኛው ነው?
ሙሉ ራሱ የትንቢት መጽሐፍ ነው።
ምኑ ነው መጽሐፍ? የማቴዎስ ሙሉ ትንቢት መጽሐፍ ነው።
ከዘፍጥረት እስከ ራእይ። ማቴዎስ ብቻ ሳይሆን ሙሉ መጽሐፉ 66ቱ ራሱ የትንቢት መጽሐፍ ነው።
ሙሉ የትንቢት መጽሐፍቶች ናቸው ማለት ነው። ስለዚህ ገና የሚፈጸሙ ናቸው።
ደግሞ
ትንቢት የሚባለው ምንድን ነው? የተፈጸመን ነው ወይስ ያልተፈጸመን ጭምር ነው?
ትንቢት ሶስት ነው። የተፈጸመ፣ የተፈጸመ ያለና የሚፈጸም።
እሺ ጥሩ። የተፈጸመስ ትንቢት ይባላል?
አዎ።
የሐዋርያት ስራ ትንቢት ነው?
የሐዋርያት ስራ ትንቢት ነው። ግማሹ ተፈጽሟል። አሁን እየተፈጸመ ያለ አለ። ወደፊትም ደግሞ ሊፈጸም ያለውም ትንቢት ነው ብያለሁ።
ቆይ ጥያቄ ጠየቅኩ። የሐዋርያት ስራ የሐዋርያት ስራ ቆይ ቆይ፣ የሐዋርያት ስራ ትንቢት ነው ወይስ የተፈጸመ ነው?
ስለዚህ Yes፣ ልክ ነው። ትንቢት ነው። ትንቢት።
ትንቢት ነው። እሺ፣ የጳውሎስ መልእክት ወደ ሮሜ ሰዎች ትንቢት ነው የተፈጸመ ነው?
ሁሉም ትንቢት ነው። መጽሐፍ ቅዱስ ከተባለ ሁሉም ትንቢት የሚያደርገው ነገር ምንድን ነው ብለህ ጠይቀኝ።
ትንቢት ነው።
አንድ ነገር መጽሐፍ ቅዱስን ትንቢት የሚያደርገው ነገር በእግዚአብሔር መንፈስ አማካኝነት የተጻፈ ስለሆነ ሁሉም ትንቢት ነው።
እንመጣለን፣ እናመጣዋለን፣ እናመጣዋለን። ጥሩ፣ በጣም በጣም ቆንጆ። እሺ እስቲ ጥቅሶችን ልጥቀስልህና ትንቢት መሆኑ አለመሆኑና መጽሐፍ ቅዱስ ብቻ አለመሆኑ ከዚሁ ከመጽሐፍ ቅዱስ ጥቅስ ታሳየኛለህ ማለት ነው። ምክንያቱም በመጽሐፍ ቅዱስ ትምህርት መማማርና ማወቅ ስላለብን ማለት ነው። የምትነግረኝ በመጽሐፍ ቅዱስ አስተምሮ መሰረት ይሆናል። እሺ፣ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ይሄኛው ትንቢት ነው ወይስ የተፈጸመ ነው?
እስከ ኔትወርክ ያቆራርጣል። እስኪ ደግመህ አንብበው፣ አልሰማሁትም።
የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል።
ኔትወርክ ነው
የተፈጸመ ነው ወይስ የሚፈጸም ነው? ይሄ?
እሺ።
አይሰማም።
የተፈጸመ ነው። የተፈጸመ።
የትንቢት መጽሐፍ ነው ይሄ የይሁዳ መልእክት።
አዎ፣ መጽሐፍ ቅዱስ እንዳለ ሙሉ ራሱ ትንቢት ነው። ነግሬሃለሁ እኮ። እኛ እኮ ስናነበው እኮ የምንሰማው የሚመክረን ቦታ የምንመከርበት፣ የምናመሰግንበት ቦታ የምናመሰግንበት ትንቢት ስለሆነ ነው።
Prophet ሰላም ነው ታዲያ Prophet?
ትንቢት ደግሞ
Prophet Prophet ሳሙኤል ሰላም ነው ታዲያ Prophet ሳሙኤል?
እንዴት ነው? ሁሉ መልካም? እንዴት ነህ አንተ? ደህና ነህ?
ይመስገን እግዚአብሔር።
ወንድማችን እኮ ቴዲ ሲጠይቅ የነበረው ሀሳብ ምንድን ነው?
ጌታ ይባረክ።
እርስዎ እንግዲህ የተረዱታል። የመጨረሻው ክፍል ላይ በዚህ የትንቢት ቃል ላይ የጨመረ፣ በዚህ መጽሐፍት ላይ የተጻፉ ማቶች የጨመረበት፣ ከዚህ ደግሞ የትንቢት መጽሐፍ የቀነሰ ከሕይወት መጽሐፍ ይቀነሳል የሚለው ክፍል የተጻፈው ለማን እንደሆነ ለማሳየት ፈልጎ ወንድማችን ቴዲ ሀሳብ አንስቶሎታል። ምናልባት Prophet ባጭሩ ዘፍጥረትና ዮሐንስ ራዕይ የተጻፈበት ጊዜ ተመሳሳይ ነው እንዴ? Prophet?
No፣ አንድ አይደለም፣ አንድ አይደለም፣ አንድ አይደለም።
አንድ አይደለም። በተለያየ ጊዜ ነው የተጻፈው አይደለም? በዚህ የትንቢት ቃል ብሎ ሲጽፍ ዮሐንስ ራእዩን ነው የጻፈው ወይንስ ከዘፍጥረት እስከ ዮሐንስ ራእይ ያለውን መጽሐፍ ቅዱስ አንድ ላይ ነው የጻፈው?
ዮሐንስ የጻፈውን የራሱን ነው የጻፈው።
ቀጥታ ይመልሱልኝ። ራእዩን ነው የጻፈው ወይንስ አይደለም?
ተገለጠለት ነው።
Prophet?
ምን አልከኝ? እስኪ።
ራእዩን ነው የጻፈው አይደለ? በዛን ሰዓት ላይ ራእዩን ጽፎ መጨረሻ የራእዩ መጽሐፍ ላይ በዚህ የትንቢት ቃል ብሎ አስቀመጠ። ዮሐንስ ይሄንን ቃል ያስቀመጠው እሱ ነው ወይስ በዚህ የትንቢት ቃል ላይ ብሎ የጻፈው ሰው ሌላ ግለሰብ ነው?
Okay፣ እሱን ያን ቃል የጻፈው ዮሐንስ ነው።
በጣም ጥሩ። ያንን ቃል የጻፈው ምንን ሲጽፍ ነው Prophet?
መጽሐፍ ቅዱስ ሲጽፍ ነው የጻፈው።
ምን ማለት ነው? መጽሐፍ የትኛውን የመጽሐፍ ክፍል ሲጽፍ ነው? የዮሐንስ ወንጌልን ነው? የዮሐንስ መልእክትን ነው?
ዮሐንስ ራእይን ሲጽፍ ነው የጻፈው።
በጣም ጥሩ። ስለዚህ ያ ክፍል የሚመለከተው ስለ ራእይ ነው። በቃ ቴዲ ወንድማችን ለማለት የፈለገው ያንን ነው። ቴዲ ይቀጥሉ። በጣም ይቅርታ Prophet ዬ፣ ኔትወርኮትን በጣም slow ነው፣ እርሶም በጣም slow ኖት፣ አስቸገሩን በጣም። ቴዲ ይቀጥሉ።
እሺ የመጨረሻ እሺ ጥሩ Prophet፣ እሺ ጥሩ።
በደንብ ነው የሚሰማው። በደንብ ነው የሚሰማው።
በተረጋጋ መንፈስ እንወያይ፣ ብዙ ሰው ከምንማረው ትምህርት እንዲጠቀም ማለት ነው። እምነት ብቻ ያድናል የሚል ጥቅስ አለ።
እሺ አባ። እሺ።
እምነት ብቻ ያድናል የሚል ጥቅስ አለ።
ምን አልከኝ?
እምነት ብቻ ያድናል የሚል ጥቅስ አለ።
አዎ።
የቱ ጋ ነው?
አዎ።
የቱ ጋ? ጥቅሱን ንገሩኝና ከዛ ያብራራሉ።
ማርቆስ 16 16 አንብብ።
ማርቆስ 16 16። እሺ ጥሩ። ማርቆስ 16 እሺ ጥሩ።
አዎ አንብብ።
እሺ ማርቆስ 16 16 ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። እምነት ብቻ ይላል ይሄ?
አዎ።
የቱ ጋር ነው እምነት ብቻ የሚለው?
አዎ።
የሚድነው ማን ነው አለ?
እሺ፣ የምድነው ያመነ ብቻ ነው የሚለው።
ያመነ ብቻ ነው የሚለው? የሚድነው ይድናል የሚለው ማንን ነው?
አዎ እንደዛ ነው የሚለው።
ይድናል የሚለው ማንን ነው?
ምን አልከኝ?
ይድናል የሚለው ማንን ነው?
እድናል የሚለው ያመነን ነው የሚለው።
ኧረ እባክዎትን በደንብ ያለው Prophet እባክዎትን፣ ይድናል የሚለው ማንን ነው?
ያመነን።
ለቃሉ አይታመኑም እንዴ?
እየሰማኝ ነው? በደንብ ነው እንጂ እንዴ እያነበብከው እኮ ነው። ምን ይላል?
እሺ ምን ይላል? ምን ይላል? የሚድነው ማን ነው ይላል?
ምን ይላል?
የሚድነው ማን ነው ይላል?
ያመነ እየሰማኝ ነው? ቆይ ስማኝ ስማኝ፣ እየሰማኝ ነው? ያመነ የተጠመቀም ይድናል፣
የሚድነው ማን ነው?
ያላመነ ግን ይፈረድበታል።
ጥሩ። የሚድነው ማን ነው?
ቆያ ልጨርስ፣ አስጨርሰኝ።
ቆይ የሚድነው ማን ነው?
አሁን ያመነ ልጨርስ፣ ስማኝ ስማኝ
የጠየኩትን ጥያቄ መልሱልኝ። የሚድነው ማን ነው? ይጨርሳሉ። ቆይ እኔ የጠየኩት ጥያቄ እምነት ብቻ የሚል ነው።
ስማኝና ልጨርስ፣ ተራ ታወራለህ።
እሺ።
ጠይቀኛል፣ ልመልስልህ።
እሺ ይቀጥሉ።
ያመነ ተጠመቀም ይድናል ካለ በኋላ፣ ያመነም የተጠመቀም ይድናል ካለ በኋላ specific አድርጎ ያላመነ ግን ይፈረድበታል ይላል። ባልተጠመቀ አይልም። ባላመነ ግን ይፈረድበታል። ይሄ ማለት ያመነ ሰው ብቻ ነው እንጂ ያላመነ ሰው አሁንም በፍርድ ስር ነው ማለት ነው።
ጥሩ።
በጥምቀት ብቻ ሳይሆን
ስለዚህ ባይጠመቅ ይድናል። ባይጠመቅ ይድናል።
በእምነት ብቻ ነው የሚለው።
ባይጠመቅ ይድናል። ባይጠመቅ ይድናል።
ባይጠመቅ ይድናል።
ጥሩ።
ባይጠመቅ ይድናል።
እሺ ጌታችን በወንጌል በዮሐንስ ወንጌል ምዕራፍ 3 ላይ፣ በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል።
አዎ ይድናል።
ከምን ካልተወለደ የሚለው? የሚወርሰው ማን ነው ይላል።
ምን አልከኝ?
የእግዚአብሔር መንግስት የማይወርሰው ማን ነው እያለ ነው። የማይወርሰው ማን ነው እያለ ያለው ከምን ካልተወለደ በቀር ነው የሚለው።
ከውሃና ከመንፈስ።
ከውሃ ያለው ምንድን ነው?
ከውሃ ነዋ። ከውሃ ያለው።
አሀ፣ ቅድም እኮ አንተ ባይጠመቅም ይድናል እያልከኝ ነው። ጌታ ግን ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም እያለ ሊገባ አይችልም እያለ
ባይጠመቅም ይድናል።
እዚህ ጋር እንደዛ አይልማ። ከውሃና ይላል። ውሃ ያለው ምንድን ነው? ጥምቀት
ባይጠመቅም ጥምቀት አይልም። እዚህ ጋር ውሃ ነው የሚለው።
ውሃ ጥምቀት ነው አይደለም?
ጥምቀትም ከሆነ ራሱ ስማኝና እሺ ስማኝ።
ቆይ ቆይ፣ ውሃ ጥምቀት ነው አይደለም? መጀመሪያ አብራራ። እሰማሃለሁ። መጀመሪያ ጥያቄን ቀጥታ መልስልኝ። ይሄ ውሃ የሚለው ጥምቀት ነው አይደለም?
ውሃ ጥምቀት አይልም።
እኮ ውሃ ያለው ጥምቀትን ነው አይደለም? አዎ ወይም አይደለም በለኝ።
ይሄ ውሃ ጥምቀት አይልም፣ ውሃ ነው የሚለው።
ውሃ ነው። ቆይ፣ ይሄ ውሃ ያለው ጥምቀትን ነው አይደለም?
መጽሐፍ እንደ መጽሐፍ ቅዱስነቱ ደግሞ እቀበለዋለሁ።
ገባኝ። አይ፣ እንደ መጽሐፍ ቅዱስ ቃል ይሄ ውሃ ጥምቀት ነው አይደለም?
እስኪ ወደ ላይ scroll አድርገውና ርዕሱን አንብብልኝ መጀመሪያ።
ኧረ ምን ጥያቄ አለ?
የዚህ መጽሐፍ ርዕስ ቁጥር 1 ላይ ያለውን ከቁጥር 1 በላይ ያለውን።
ከፈሪሳውያን ወገን የአይሁድ አለቃ የሆነ
እሺ መልስልሃለሁ። አንዴ አንብብልኝ።
ኧረ ቆይ አዳምጥ፣ እያነበብኩልህ ነው። ከፈሪሳውያን ወገን
No ርዕሱን።
ኧረ ምን አለ ኒቆዲሞስ ወደ ኢየሱስ ክርስቶስ እንደመጣ።
አንድ ቁጥር አላልኩም። ርዕሱን አንብብ።
Prophet የራቀ ነው የሚደርስ አንተ ጋር።
አሁን እዚህ ጋር ስለ ድነት ሳይሆን የሚያወራው ስለ ኒቆዲሞስ እንዴት ወደ ጌታ እንደመጣ ነው የሚያወራው አይደለ?
ከዛስ?
ከዛ ስር ነው ይህን ርዕስ ያገኘው።
ከዛስ? ከዛ ምን አለ?
ስለዚህ ምን አልከኝ?
ከዛ ምን አለው ጌታ ለኒቆዲሞስ ምን አለው?
By the way አንድ ሰው እየሰማኝ ነው።
ኧረ prophet እባኮትን ልባችን ውልቅ አያርጉን እባኮትን።
ቴዲ ጥቅም አለው ብለህ ታስባለህ? ግን አሁን እያደረግን ያለው
ምንም ነገር የለውም prophet እኮ ምንም ነገር የለውም። ቢበቃን ይሻላል።
እሺ፣ ሰላም ሁኑ prophet ዬ፣ እናመሰግናለን።